እየሰራነው ነገር የሚያኮራ ነገር አይደለም። እኔ አጥፍቼ
እያልን ነው ጊዜያቶችን ያሳለፍነው። በክፉም በደጉም ብዙ ነገር አሳልፈናል እና በመሀል አለመግባባት ነበር። ዛሬ ግን ወንድማችን ሶፊ መካከላችን ገብቶ እኛም ደግሞ ወንድማችን even ሶፊ እኛ ጋር ከመድረሱ አስቀድመን እርስ በርሳችን ተነጋግረን ተወቃቅሰን ችግራችንን በውስጥ ፈተን ዛሬ እናንተ ፊት መጥተናል። ይህንንም መድረክ ያዘጋጀልን ደግሞ እጅግ የምንወደው የምናከብረው ወንድማችን ሶፊ ነው። ስለዚህ ሁላችሁም ፍቅራችሁን ለእሱ እንድትገልጹለት ስል እጠይቃለሁ በትህትና። በጣም አመሰግናለሁ።
ይቀጥሉ።
እንኳን አዲስም ክርስቲያን ነኝ። በ senior ነት በክህነትም ዲያቆን ይበልጠኛል።
በል በል፣ mic እንደከፈትከው ቀጥል፣ ችግር የለውም። ቀጥል።
አይሆንም፣ አይሆንም። Almost ክህነት ይቀድማል። ክህነት ይባርክ ነው የሚባለው እና ዲያቆን እኔ ገና አዲስ ክርስቲያን ነኝ። ቀጥል ዲያቆን።
ተጨመርከው።
እና ይቀጥሉ ዲያቆን ይቀጥል።
በእድሜ ማን ነው የሚበልጠው?
እሱ ይበልጠኛል።
በእድሜም በእውቀትም እኔ እበልጣችኋለሁ፣ ግን ይቀጥል ዲያቆን።
ኧረ እኔ አንተን እሺ አይ ልደትንም መናገር ስለማልፈልገው በነገራችን ላይ ያው አንዳንድ ነገሮች ነበሩ። ያ አንዳንድ ነገር የነበረው ግን ግላዊ ego እንጂ ክርስቲያናዊ ስነ ምግባር አለ። ክርስቲያናዊ ስነ ምግባር መስቀል ስር ራስን ገሎ መጥቶ ከክርስቶስ ጋር ህብረት ማድረግ ነው እና ይሄ ያልሞተ ባህሪያችንን ገለን ክርስትናን ይዘን መሄድ ነው ያለብን እና ወንድማችን ሶፊ ትልቁን ነገር ለሚባል እናንተ አያምርባችሁም። እኔ እንኳን ኦርቶዶክስ ስለሆን እንኳን ባስብ እንኳን የእናንተ ፍቅር እየሳበኝ እያየውኝ ስለ ኦርቶዶክሳዊነት ኑ አስተምሩ እያልኩኝ እንዴታ ሲል ልክ አለመሆኑን ገብቶናል። ጥቂት አለመግባባቶች ነበሩ። ጥቂት አለመግባባት ግን ቢፈጠርም ያ አለመግባባት በቃ እኔ ልደትን ልደት ፈለገን መሆን ባንችል በእውቀት ደረጃ ግን መቻቻል የሚባለውን ነገር ክርስትናችን ስላስተማረን መቻል ነበረብኝ ነበረባቸው። ባለመቻል ምክንያት የተፈጠረ ነገር ነው። እሱ ነገር ተፈቷል። በዚህ አጋጣሚ ደግሞ መጽሐፍ ቅዱስ ሲናገር ጀንበር ስትጠልቅ ነበር ያለው። ያንን ነገር ቶሎ ብለን እንትን ብለነዋል። ደግሞ ከፊት ለፊታችን ደግሞ ትልቅ ብርሃን ነው ያለው፣ ትልቅ መንገድ ነው ያለው። ሰው አብሮ ሲሄድ አይደለም እግርም ከእግር ጋርም ይጋጫል እና ያንን ነገር solve አድርገ ነው በግልጽ በጣም ወደውና ማከብረውን ዲያቆን ፈለገ አትናቴዎስን ይቅርታ፣ በጣም ወደውና ማከብረውን ወንድሜን ልደተ ቃልንም ይቅርታ ጠይቄ እነሱም እንደዛው ይቅርታ ጠይቀው በቆየንባቸው ደቂቃ ውስጥ ሁሉ በጨዋታችን መካከል ይቅርታን እያበዛን እየተነጋገርን መልሰን ነው እንትን ያልነው። ይህ ማለት ግን ክርስቶስ ኢየሱስ የሰጠንን ፍቅርን የምንገልጠበት ነው። በዚህ አጋጣሚ በትልቁ ሊያፈር የሚችለው ማን ነው ካላችሁኝ አጋንንት ብቻ ነው ለሚባል እኔ ከወንድሞች ጋር ጥቂትዬ ክፍተት መፈጠሩ ሲያይ ተመስገን ወደ ፕሮቴስታንት ሊመለስ ነው የሚል ትንሽ ያንጃበቡ የድሮ ቪዲዮዎችን ሁሉ እያነሱ የ post ሁሉ ነበሩ እና እንደማልመለስ አረጋግጬ በተደጋጋሚ ነግሬያቸዋለሁ። ደግሞ እኔ ፈለገንም ልደትንም ብቻ ሳይሆን አይቼ የመጣሁት መስቀል ላይ የተንጠለጠለውን ክርስቶስ ኢየሱስን ነው። እሱ ደግሞ ወንድሞች ብሎ ደግሞ ያጣበቀኝ እንደ ወንድም ስጋ አድርጎ የሰጠኝ ደግሞ ሁለቱን ወንድሞቼን ነው። ከነሱ ጋር አለመስማማት አልችልም። ያለመስማማት መስማማት ሳይሆን የመስማማት መስማማት ውስጥ እንዲሄድ ያደረገኝ የክርስቶስ ኢየሱስ ንጹሕ ደም በመስቀል ላይ ያፈሰሰውና የክርስቶስ ኢየሱስ ነጭ የደም ላብ የሾህ አክሊል ሲደረግበት በሰጠ የፍቅር ጥግ ልክ ጭምር እነሱን ወንድሞቼን አለመውደድ ስለማልችል ካለመስማማት ውጭ ምንም አማራጭ ስለሌለኝ እወዳቸዋለሁ።
የኔ ድምፅ ይሰማል አይደል?
አዎ ይቀጥሉ፣ ይሰማል።
እሺ ተሟችን እናመሰግናለን። ያው ሁሉ ተሙም ልደትሻም ስትጀምሩ ቅድሚያ እንደተናገራችሁት እኔ ከሁሉ በላይ ወንድማችን ፓስተር ሶፊን እጅግ በጣም አድርጌ ላመሰግን ይገባል። ሁላችሁም ስላመሰገናችሁት ማለት ነው። እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። የእኛን ጉዳይ የራስህ ጉዳይ አድርገህ እንደ ራስህ አስበህ በጣም ብዙ ስራዎች ኖረው እያለ ነገር ግን ለእኛ ለወንድሞች ደግሞ ቅድሚያን ሰጥተህ ችግሮቻችንን እንድንፈታ ስላደረግ እጅግ በጣም አድርገን እናመሰግናለን። እርቅ አዘጋጅ ስለሆንክ ያው ትልቅ ክብር እንሰጣለን። ያው ምንጊዜም እኔ ለሶፊ በነገራችን ላይ ያው ልደትሻም ታውቃለህ፣ ተሙም ታውቃላችሁ፣ ከብዙ ነገሮች አንጻር ብዙ ሀሳብ ያካፈለን ወንድማችን ነው። ብቻ በጣም ነው የምንወድህ፣ በጣም ነው የምናከብረህ። እግዚአብሔር ይመስገን። እንግዲህ በመካከል የነበሩት ችግሮቻችን ተነጋግረን ፈተናል። ልደትና ተሙ አሁን mention ያደረጉት አንድ ትንሽ ነገር ምንድን ነው? ምናልባት እኛ ስንነጋገር፣ እኛ ድንገት ስንቀያየም፣ እንደው እናንተም ባለማወቅ እኛ ስንሳሳት እኛን መካሪዎች መሆን ሲገባችሁ እኛ ስንሳሳት ግን አብራችሁ የተሳሳታችሁት ወንድሞቻችን በልዑል እግዚአብሔር ስም እናንተም ይቅር እንድትባባሉ በልዑል እግዚአብሔር ስም እኛም እንጠይቃለን። የሰራነው ነገር የሚያኮራ ነገር አይደለም። እኔ አጥፍቼም ያለው ልደትም አጥፍቷል፣ ተሙም አጥፍቷል። የሰራነው ነገር እጅግ በጣም አለ አይደለ፣ ከክርስቲያን የሚጠበቅ ነገር አይደለም። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ከሌሎች ሰዎች ጋር የዛን ያክል ይቅር መባባል አለብን እና እዚህ ውስጥ ያላችሁ እህት ወንድሞቻችሁ ሁላችሁንም እኛም እናንተን ይቅር ብለናል፣ እናንተም ይቅር እንድትባባሉ እንፈልጋለን። እያንዳንዱ ሰው በነገራችን ላይ ይቅር ሳይባባል የሚኖረው እድሜ በአጠቃላይ እንደጎደለ ማመን አለበት። ስለዚህ በልዑል እግዚአብሔር ስም ሁላችሁንም እለምናችኋለሁ። በምታምኑት አምላክ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞቼ እንደው ሶፊ ላይም ቂም ያዘ ካለ ሶፊንም እንደው በእግዚአብሔር ስም ይቅር በሉት፣ ልትሻንም እንደዛው። በእርግጥ ልደት እንዲሁ እኔ ይቅር የማይባል ፊት ያለው ሰው ነው። ግን ቂም የያዛችሁበት ሰዎች ካላችሁ በልዑል እግዚአብሔር ስም ይቅር በሉት። ወንድማችንም ተሙንም በልዑል እግዚአብሔር ስም ሁላችሁም ይቅር በሉት፣ እኔንም ይቅር በሉ። እኛ የሰራነው ስራ የሚያኮራ ስላልሆነ ተራርመን ተወቃቅሰን በእግዚአብሔር ስም ያው ይቅር ተባብለናል፣ ተመካክረን ተወቃቅሰን። እዚህ ውስጥ ያላችሁት ወንድሞቻችንም ደግሞ ልክ ከነገ በኋላ እናንተ በዛ መንፈስ ነው እንድትቀጥሉ የምፈልገው እንጂ ልክ እንደ ወደኋላ ተመልሳችሁ እገሌ እንደዚህ ነበር እገሌ እንዲህ ነው እንዳትሉ፣ አደራ አደራ አደራ። ስለዚህ ከዚህ ሰዓት ጀምሮ ሁላችሁም ይቅር እንድትባባሉ በልዑል እግዚአብሔር ስም ጠይቃለሁ። ሶፊያ አመሰግናለሁ።
በጣም thank you፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ ስለ እናንተ መልካምነት። ሁልጊዜ የምናገረው ነው፣ በሚዲያም በግልም ሁሌም ስለምናወራ። እንግዲህ በመጀመሪያ ቪዲዮዎችን እንዳየውኝ ተሙ ጋር ነው የደወልኩት። ተሙ እንዲህ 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 እንዲያየው ምንድን ነው እኮ ከእናንተ እንዲህ እንዲህ አይደለም አልኩት። ወዲያው ነው እጁን የሰጠኝ። ልደት ጋም ደወልኩኝ። አረ እኔ እንደውም ልደውል ነበር እኮ ለእሱ ምናምን አለኝ። ከዛ እንግዲህ ደግሞ ዲያቆን ፈለገ ጋም ደወልኩኝ። ተገናኘን፣ ምሳ ተቀጣጠርን። በነገራችን ላይ አንዳቸው አንዳቸው አያውቁም ነበረ ስንቀጣጠር፣ የብቻ ቀጥሬያቸው ተገናኝተናል። Surprise ተደራርገን ምሳ አብረን በልተን ችግሩ እዛ ጋር ተፈቶ እንደውም ችግራቸውን እንዲጨርሱ እኔ በመሀልም አልገባውም፣ ሽምግልናም አልገባውም። እርስ በርስን የጨረሱት በጣም በጣም ለብዙዎች ተሞክሮ የሚሆን ወጣቶች ተነጋግረው በሀሳብ ልዩነት በሀሳባቸው ተነጋግረው ችግሮቻቸውን መፍታት እንደሚችሉ በጣም ያየሁበትና ብዙዎች የተማሩበት እንደው በሚዲያ ቢሆን ጥሩ ነበር። እንደው እዛ ጋር በመሆኑ ምናልባት እኔ ብቻ ተጠቃሚ ሆኜ ይሆናል እንጂ በጣም ደስ የሚያሰኝ ፍቅር ነው በመካከላችሁ ያየሁትኝ። አንዳንድ ነገር መጽሐፍ ቅዱስ አትቆጡ አይልም፣ ተቆጡ ግን ፀሐይ ጠልቃ አትግባ ስለሚል አንቆጣም አይደለም። ሰዎችን እንኳን እኔ እንኳን ልጅ ነኝ፣ እናንተ እንኳን ገና ሄድ ሄድ ብላችኋል። ግን እንኳን በዚህ እድሜ ያለ ሰው ትልልቅ ሰውም ይቆጣል። ካልተቆጣ ሰው ውሸት ነው እያስመሰለ ነው ማለት ነው። ስለዚህ መቆጣት አለ፣ ግን በዛ በቁጣችሁ መካከል ፀሐይ ደግሞ ጠልቃ ሳትገባ እንዲህ ህብረት ተደርጎ እንደገና አንድ ላይ ያቆመንን ልዑል እግዚአብሔር እናመሰግናለን። የእናንተንም ቅን ልብ ያስተማራችሁትን ያወራችሁትን ሆናችሁ አግኝቻችኋለሁና በጣም ኮርቼባችኋለሁ። በጣም ተደስቻለሁ። የእውነት ነው የምላችሁ፣ መናገር ማስተማርና በህይወት ሰው ሲደርስበትና ተበድያለሁ እንዲሆኛለሁ ብሎ ሲያስብ ለመቀበል የተለያየ ነው። እናንተ ግን ያንን በግልጽ ላሳያችሁኝ ፍቅራችሁን ተሞልቼዋለሁ። የእናንተ መዋደድ እፈልጋለሁ። በዚህ አጋጣሚ ግን መናገር የምፈልገው ለነገም ሌሎቹ እንዲማሩበት የምፈልገው ቶሎ ብላችሁ judgmental አትሁኑ። ሰው ሊቆጣ ይችላል፣ ሊናደድ ይችላል። በሆነ ሰው side ሆናችሁ ሌላውን ሰው መናገር፣ ሌላውን ሰው መሳደብ፣ ሌላውን ሰው ማስቀየም ምናምን እንደዚህ ወገንተኝነት ጥሩ አይደለም። በወንድማማች መካከል ጸብን የሚዘራ የተረገመ ነው ስለሚል ከተቻለ አንተም ተው አንተም ተው ተብሎ አብረው እንዲቀጥሉ ህብረት ድር ቢያብር አንበሳ ያስር የሉ የለ እንዴ? ስለዚህ የእነሱ አንድነት በጣም ብዙ እኔ ሶስቱም ያላቸው quality በጣም በጣም ነው የምደሰትበት እኔ። ስለዚህ ከዛ አንጻር ዛሬ ጠላት አፍሯል፣ ሰይጣን አፍሯል፣ ዲያብሎስ ፈርሷል ማለት ነው። በቃ ተበሳጭቷል። አሁን ፀጉሩን እየነጨ ነው ፀጉር ካለው። ስለዚህ በጣም ደስ የሚያሰኝ ነው። በዚሁ አጋጣሚ እንግዲህ ተሙም መዝሙር ስለጋበዝከን ይሄ ደግሞ አንዱ የመታረቂያችን ነገር በመስቀሉ ላይ ነው ራሱ ከእግዚአብሔር ጋር እንኳን የታረቅ ነውና እንደው ልደትን በዚህ አጋጣሚ ብጠይቅ እንደው ኢየሱስ ክርስቶስ ስለ ሰው ልጆች የከፈለው ዋጋ አንዳንዱ አሁን በቤቱ እንደዚህ ተኳርፎ ከቤተሰቡ ከእናቱ ከአባቱ ከልጁ ጋር ከወንድሙ ጋር ከጓደኛው ጋር በዚህ አጋጣሚ ዛሬ በእናንተና በእኛ ምክንያት ብዙዎች ከተያዙበት ቂም በቀልና ጸብ ውስጥ እንደሚወጡ አምናለሁ። የብዙዎች የመፈታት ችግሮችን ተነጋግሮ መፍታት፣ እንደገና አብሮ መቆም፣ እንደገና አብሮ ህብረት ማድረግ፣ እንደገና አብሮ መጓዝ እንደሚቻል ነገርን ገና በእንጭጩ መቅጨት እንደሚቻል ያሳየ ምሳሌ ስለሆነ የእናንተ ከዚህ አንጻር የተከፈለልን ዋጋ ምንድን ነው? ኢየሱስ ክርስቶስ የከፈለው ዋጋ እንዴት በምንድን ነው የሚተመነው? እስቲ እሱን መጽሐፍ ቅዱሳዊ አድርገህ ብትነግረኝ ልደትዬ፣ ፍቃድ ከሆነ።
እሺ፣ በጣም አመሰግናለሁ። ከሁሉ አስቀድሜ አንድ መልእክት ማስተላለፍ እፈልጋለሁ። እዚህ ጋር ሁላችንም ተሰብስበናል። አስቀድመን የተነጋገርን ሰዎች ነን። ግን በእስር ቤት ለሚገኘው ለወንድማችን ለባሮክ 21 በዚህ አጋጣሚ እግዚአብሔር አምላክ ከስራቱ ነፃ እንዲያወጣውና ወደ ሚናፍቀው ልጁ ወደ ባለቤቱ ወደ ሞቀ ቤቱ እንዲመለስ መልእክቴን አስተላልፋለሁ። ሁላችሁም በነጋም በመሸም ሰዓት ወንድማችንን ባሮክን ባሮክ 21ን እንድታስቡት መልእክቴን ማስተላለፍ እችላለሁ። እሱ ከእስር እስኪፈታ ድረስ ሁልጊዜም በህጋዊና በትክክለኛው መንገድ እንጠይቃለን። ፍትህ ለታሰረው ወንድማችን ለባሮክ ይሁን ማለት እወዳለሁ። ወንድማችን ሶፊ ወደ ጠየቀን ጥያቄ ስመለስ እንግዲህ ጠላቶቹ ሳለን ይላል እዚህ ሮሜ መልእክት ምዕራፍ 5 ከቁጥር 30 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታርቀናል ይላል። እኛ እንግዲህ እንደምታውቁት በዚህ በዘፍጥረት ምዕራፍ 2 ከቁጥር 17 ጀምሮ አዳም አትብላ አታድርግ ያለውን ነገር ሕጉን ሽሮ የእግዚአብሔርን ቃል ጥሶ መብላት የሌለበትን ማድረግ የሌለበትን ነገር አድርጎ ሞትን ወደ እርሱም ወደ ባህሪያችንም ወደ ሰው ልጆች ሁሉ አምጥቶ ነበር እና ሰው ሰውን በዛ ባለበት ሁኔታ ሰው ሰውን ማዳን አልተቻለውም፣ ሊያድንም አልቻለም ነበር። ስለዚህ ኢሳያስ 43:11 ላይ እንደሚናገረው እኔ እግዚአብሔር አምላክ ነኝ ከእኔ በቀር ሌላ መድኃኒት የለም እንደሚል እግዚአብሔር አምላካችን የተወደደ አንድያ ልጁን በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምታውቁት እግዚአብሔር ዓለምን ሁሉ ወዷልና የሚወደውን አንድያ ልጁን እስኪሰጥ ድረስ ብሎ እንደተናገረ ዓለም በልጁ በኢየሱስ ክርስቶስ የዘላለም ሕይወትን እንዲያገኝ እርቅን እንዲያገኝ ተጣልተን ሳለን ርቀነው ሳለን ወድቀን ሳለን ጨልሞብን ሳለ ተራቁተን ሳለን ከራቁታችን ወደ ሞቀው ልብስ ከጠፋንበት ወደ መገኘት ከወደቅንበት ወደ መነሳት ከጨለማ ወደ ብርሃን ከረሃብ ወደ ጥጋብ ያመጣን እግዚአብሔር በልጁ በኢየሱስ ክርስቶስ ነውና ስለ እርቅ ስናስብ ሁልጊዜም ስለ እርቅ ስለ ይቅርታ ስናስብ አስቀድሞ ፊት ለፊታችን የሚመጣው ሰማይና ምድርን የፈጠረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናውቃለን። ዋጋ የተከፈለልን ክርስቲያኖች ነን። ዮሐንስ በወንጌሉ ምዕራፍ 1 ከቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክርስቶስ ኢየሱስ በግ መባሉ ስለመሰዋቱ ወይም ሞቶ ሕይወትን ለእኛ ስለመስጠቱ የተነገረ የእግዚአብሔር ቃል ነው። በዚህ ዓለም ላይ እንደምታውቁት ሞቶ ሕይወትን የሰጠ ከክርስቶስ ኢየሱስ ውጭ ማንም የለም። ሰው ኖሮ እንኳን ለሰው ልጅ ሕይወትን መስጠት ባልቻለበት ሰዓት ላይ ነው ከእግዚአብሔር የሆነው ወደ እኛም የመጣው ከአብ ጋር በክብር የሚተካከል የባህሪ አምላክ የሆነ የአብ ተቀዳሚ ተከታይ የሌለው ብቸኛ ልጁ ከአብ ዘንድ የነበረ ለእኛም የተገለጠ ወደ እኛም የመጣ ወደ አባቱም ያመጣን የተወደደ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ሁላችንም እናውቃለን። የእኛ አምላክ ጦር ሳያነሳ፣ ሰራዊት ሳያሰልፍ፣ ያለ ምንም አይነት ምድራዊ መሳሪያ ዓለምን በፍቅሩ ያሸነፈ፣ ሞቶ ሕይወቱን የሰጠ ማን ነው ቢባል ከጌታ ከኢየሱስ ክርስቶስ ውጭ ማንም የለም። ብቸኛ ነው ዓለምን በፍቅሩ ያንበረከከ ማለት ነው። ወደው ፈቅደው አንገታቸውን ለሰይፍ የሚሰጡለት፣ እየራባቸው የሚከተሉት፣ እየጠማቸው የሚከተሉት፣ ከሞቀ ቤታቸው እየወጡ፣ ከትዳራቸው እየወጡ፣ ልጆቻቸውን ትተው፣ ሁለ ነገራቸውን ትተው ፍቅሩን መዓዛ ጠረኑን አስበው የሚከተሉት አምላክ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው እንዴት በዚህ ልክ ጌታ ኢየሱስ ክርስቶስን ሊወደው ቻለ ቢባል በበደላችን ሙታን ሳለን ሕይወትን ስለሰጠን፣ ተረስተን ጠፍተን ወድቀን አስተዋሽ ባጣንበት ሰዓት ላይ፣ መዳንን ፈልገን መዳን በማንችልበት ሰዓት ላይ፣ ሕይወትን ፈልገን ሕይወትን በማናገኝበት ሰዓት ላይ፣ ሰላምን ፈልገን ሰላምን ማምጣት በማንችልበት ሰዓት ላይ የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ በዚህ በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 4 ከቁጥር 4 ላይ ምን ብሎ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ወደኛ ላከ እንዳለ ከሕግ እርግማን ሊዋጀን እሱ ከሕግ በታች ሆነ። የእግዚአብሔርን መልክ እንድንመስል የእግዚአብሔር አምላክ ልጆች እንድንባል እሱ የባሪያን መልክ ያዘ። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 6 ጀምሮ ምንድን ነው የሚለው? እርሱ ግን አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም አልቆጠረውም አለ። እሱ ግን ምን ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም አልቆጠረውም አለ። የባሪያን መልክ ያዘ፣ በምስሉም እንደምታዩት ለመስቀል ሞት እንኳን የታዘዘ ሆነ። ለምን ይመስላችኋል ጌታችን ኢየሱስ ክርስቶስ ለመስቀል ሞት ታዛዥ የሆነው? በመስቀሉ ሞት ነዋ የኔ የእናንተ የዓለም ሰላም ሁሉ የሚመለሰው። በመቃብር ያሉት ሕይወትን የሚያገኙት፣ በምድር የሚራመዱት ሰላምን የሚያገኙት፣ ሰይጣን በርትቶባቸው ገዝቷቸው አንገታቸውን አንቋቸው ለነበሩት ሁሉ ፍትህ የሚሰጥ ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ለዛ እኮ ነው የዕብራውያን ጸሐፊ በዕብራውያን መልእክቱ ምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞችን መሰላል፣ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ፣ በዲያብሎስ እስራት የነበሩትን ሁሉ ነፃ እንዲያወጣ እነሆ በስጋና በደም ተካፈለ። የያዘው የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም ማለት። ሊድኑ የሚገባቸው የማን ዘሮች ናቸው ማለት ነው? ሊድኑ የሚገባቸው የአብርሃም ዘሮች ናቸው፣ የአዳም ልጆች ናቸው። መላእክት አልነበረም ከእግዚአብሔር ጋር ጸብ የነበራቸው። ከእግዚአብሔር ጋር ጸብ የነበረው ማን ነው? አዳም ነው። ስለዚህ አዳምና ልጆቹን ከባርነት ለማውጣት ክርስቶስ ኢየሱስ ምን አደረገ ማለት ነው? ሰላምን ሰጠ። ሰላምን ሰጠ። ሰው በተለያየ አይነት አጋጣሚ በብዙ አይነት መንገድ በብዙ አይነት ፈተና ውስጥ ሊወድቅ ይችላል። ስለ ሰው ተናግሮ ያተረፈ በዚህ ምድር ላይ አንድም ሰው አታገኙም። እውነቱን ለመናገር ስለ ሰው ተናግሮ ሰውን ተሳድቦ ሰውን አዋርዶ ስለ ሰው አውርቶ ትርፍን ያገኘ በዚህ ምድር ላይ ማንንም አታገኙ። ማንንም አንድ አንድ ያተረፈ ሰው አይኖርም። እንደ አጋጣሚ ሆኖ ከዚህ ሚዲያ በጣም አስቀያሚነቱ ቢኖር ምንድን ነው? ማንም እንደፈለገ ስለ ማንኛውም ሰው የሚያወራበት መድረክ ነው። ማንኛውም ሰው ተነስቶ አወቀም አላወቀም፣ ስለዛ ህይወት ተረዳም አልተረዳም፣ እንደ ምሰሶ የገዘፈ ኃጢአቱን ተሸክሞ የሰውን ጉድፍ ለማውራት ሁሉም ሰው ተነስቶ የሚንቀዠቀዥበት ሚዲያ ማለት የቲክቶክ ሚዲያ ነው። እኔ ሰው ተናገረኝም አልተናገረኝም፣ አሞገሰኝም አወረደኝም፣ ኃጢአቴን ገለጠውም ሸፈነውም አይመለከተኝም። ኃጢአቴንም መሸፈን ካለበት እግዚአብሔር ነው። ኃጢአቴን ይቅር ማለት ካለበት እግዚአብሔር ነው። ስለዚህ ሰው ሰውን መመዘን በሚችልበት ደረጃ አይደለም እዚህ ሚዲያ ላይ ያለ። ከአንተ ተሽሎ ጽድቅ ሰርቶ መልካም ሰርቶ ሳይሰርቅ ሳይበድል ሳይዘሙት ሳይሰክር ሳይጠጣ ሳይሴስን ቢናገርህ የትኛውም ሰው ያ ሰው ምናልባት በትክክለኛው ቦታ ላይ ቆሞ የሚናገር ሰው ሊሆን ይችላል። እንደ አለላ የቀላ እንደ ምሰሶ የገዘፈ ኃጢአቱን እግዚአብሔር አምላክ ሸፍኖለት ተነስቶ አንዱ ሰው ስለ አንተ ይናገርሃል። ይናገር፣ አንተ አትናገረው እንጂ እሱ ይናገር። ምን አስጨነቀ? ሰው አለኝ የሚለውን ነገር ስለ ሰው መናገር ይችላል። ግን ተናጋሪው ራሱ በደልና ኃጢአት የተሸፈነለት ሰው መሆኑን ማወቅ አለበት። በንጽህናና በቅድስና መናገር እየቻለ ስለ ሰዎች ጉድለት እና ኃጢአት የሰው ልጆችን መከራና የሸፈነ ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ታስታውሳላችሁ አይደል? ያቺን ዘማዊቷን ሴት እግሩ ፊት ሲያመጡለት እነሆ ይህች ሴት አግኝተናታል፣ እንደ ሙሴ ሕግ በድንጋይ ተወግራ መገደል አለባት ብለው በሚሉ ሰዓት ላይ ከእናንተ ውስጥ ኃጢአት የሌለበት ሰው ቢኖር የመጀመሪያውን ድንጋይ በእሷ ላይ ይወርውር አለ። Okay። ከዛ እያንዳንዳቸው ራሳቸውን ሲፈትሹና ራሳቸውን ሲመለከቱ አይደለም ድንጋይ መወርወር ተንበርክከው እግዚአብሔር አምላካቸውን ይቅርታ መጠየቅ ያለባቸው ሰው ሆኖች። ጌታ ምን አለ? ፈራጁ ጌታ ቢፈርድ የሚያምርበት፣ ቢገል የሚያምርበት፣ ቢወቅስ የሚያምርበት፣ ቢገርፍ የሚያምርበት፣ ቢያባርር የሚያምርበት እሱ ምን አለ? ሂጂ፣ እኔ ምን አልልብሽም፣ አልፈርድብሽም፣ በሰላም ሂጂ ብሎ ነፃ ያወጣት ሴት በመጽሐፍ ቅዱስ ታሪክ ላይ እናውቃለን። ዛሬ የወደደኝ ሰው ነገ እንደሚጠላኝ እኔ ምንም ጥርጥር የለኝም። በሰው ተደግፌም ስለማላቅ ዛሬ ከፍ ከፍ ያደረገኝ፣ ዛሬ የኔን profile ያደረገ፣ ዛሬ ስለ እኔ መልካም ያወራ፣ ዛሬ ስለ እኔ በመዝሙር እየሰራ ብዙ ነገር ያደረገ ሰው ነገ ስለ እኔ ክፉ ነገር ቢናገር አይደንቀኝም። ሰው ነው፣ አልፈርድበትም። ይሳሳታል፣ ይታለላል። አልፈርድም፣ በማንም አልፈርድም። እኔ ግን የምመለከተው ነገር ቢኖር ምንድን ነው? ክርስቶስ ኢየሱስ ግን ለእኔ ሆነ ለዓለም ሕዝብ ሕይወትን ሲሰጥ ግን ጥቁር፣ ነጭ፣ ቀይ፣ በደለኛ፣ ጻድቅ ሳይል ሳይለይ፣ ማንንም ሳይለይ፣ የትኛውንም ሰው ሳይለይ ሕይወቱን የሰጠኝ አምላክ እጅ ጥላ ስር ስለሆንኩኝ ያለሁት በዚያ ምን እላለሁ? በዚያ እተማመናለሁ። መተማመንስ ካለ በእግዚአብሔር፣ መደገፍስ ካለ ክርስቶስን፣ መብላትስ ካለ የጌታን ስጋ፣ መጠጣት እስካለ የጌታን ደም፣ መልበስ እስከሆነ ክርስቶስን፣ ማልቀስ እስከሆነ በቤተ ክርስቲያን፣ መማፀን እስከሆነ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስን ነው እንጂ ሰው ልጆች ሁሉ መደገፊያ መጠለያቸው፣ መሻገሪያ ድልድያቸው፣ መተማመኛ ክንዳቸው ማድረግ ያለባቸው ሰማይና ምድር የፈጠረ አምላክ፣ የሰውን ሁሉ በደልና ኃጢአት የሸፈነ እግዚአብሔር አምላክ፣ ለታሰሩት የሚደርስላቸው፣ የወደቁትን ቀና የሚያደርጋቸው፣ ለተራቡት ቁራሽ እንጀራ የሚሰጣቸው፣ ለተረሱት አስታዋሻቸው፣ ለወደቁት የመነሻ ጉልበታቸው፣ መራመድ ላልቻሉት አዛውንቶች ምርኩዛቸው ሰማይና ምድር የፈጠረ ከእግዚአብሔር አምላክ ዘንድ። ረዳቴ ከወዴት ይመጣል አለ ዳዊት። ረዳቴስ ከወዴት ይመጣል? ረዳቴስ ሰማይና ምድርን ከፈጠረ ከማን ዘንድ ነው አለ? ከእግዚአብሔር ዘንድ ነው አለ። ማንም ረዳቴ ከወዴት ይመጣል ብሎ ሲያስብ ከሰው ማንም ሊመጣለት አይችልም። እኛ ሶስታችንን እዚህ ጋር ያስቀመጠን እግዚአብሔር አምላክ ተመስገን። እኔ የእሱ እንጀራ ላይ አፈር ብጨምር እግዚአብሔር እሱን መግቦ ከተኛበት ቀስቅሶ ያራምደዋል። እኔ አልከለክልም። እሱ ሊደርስበት የሚችለውን ነገር ምንም ብጋጋጥ ብጣጣ ትበላለህ ብሎ እግዚአብሔር ያስቀመጠልን እንጀራ ማንም ቢፍጨረጨር አለ ማንም አይከለክልም። እግዚአብሔር ለፈለገ ያዘዘለት ሕይወት ካለ፣ ኑር ብሎ ሕይወት ካለ፣ መጥፎም ይሁን ክፉ፣ እኔን ይውደደኝም ይጥላኝም፣ እግዚአብሔር ግን ይሄ ለአንተ ነው ካለው እኔ እሱ ሊያገኛት የቻላትን አንደኛዋንም ነገር አልከለክልም። ልደተ ቃል የአንተ ሕይወት ይሄ ነው ብሎ እግዚአብሔር ካዘዘልኝ ስለ ጽድቄ አይደለም ሲጀመር እግዚአብሔር መልካም የሚሆንልኝ፣ ስለ ኃጢአቴም አይደለም እግዚአብሔር ክፉ የሚሆንልኝ። ግን በቃ ይሄ የአንተ ሕይወት ነው፣ እቺ የአንተ ናት ካለኝ የዓለም ሰራዊት ቢሰበሰብ አልኩ እኔ እራመዳታለሁ ያልኳትን እርምጃ ሊያስቆማት የሚችል አንድ ሰው አይኖርም። አንድ ሰው። ስለዚህ ይህንን በተመለከትክና ይህንን ባሰብክ ሰዓት ላይ ምን ያህል ማለት ነው ምን ያህል እግዚአብሔር የሰው ልጆች እንደወደደ ታያለህ። ዝም ብለህ ተመልከት እስኪ ፓስተር ሶፊ፣ እግዚአብሔርን እሱን የተጣላን ወይስ እኛ ነን የተጣላ ነው? እኛ ነን የተጣላ ነው። እሱን ያመጻብን ወይንስ እኛ ነን ያመጽነው? እኛ ነን ያመጽንብን። እሱ ነው የገፋን ወይንስ እኛ ነን ጀርባችንን የሰጠን? እኛ ነን ጀርባችንን የሰጠን። ይቅርታ ማለትና ወደ እርሱ መንበርከክ የነበረብን እኛ ነን ወይስ እሱ ወደ እኛ መምጣት የነበረብን? እኛ ነበር ወደ እሱ መሄድ የነበረብን። ግን ከወደቅንበት ጎዳና ጠፍተን ከነበርንበት ያውም የሞት ዋጋ እየከፈለ እጆቹ ለሕማም አሳልፎ እየሰጠ በጭንቅላቱ ላይ የተደረገው የእሾህ አክሊል እስከ ልቡ ድረስ ህመሙ እየተሰማ እጆቹን ከእንጨት ጋር ከመስቀል ጋር በችንካር አጣብቋቸው የሰው ልጆችን ኃጢአት የነቀለ ማን ነው? ሰማይና ምድር የፈጠረ ጌታ ኢየሱስ ክርስቶስ። ስለዚህ ክርስቶስ፣ ስለዚህ አምላክ ሰው ተናግሮ መጥገብ አይችልም። ተናግረህ መጥገብ የምትችለው አምላክ አይደለም ያለው እና መቼም ቢሆን የታይታ ክርስትና አያድርግብን። መቼም ቢሆን ጉድፍ በደላችንን እግዚአብሔር አምላክ ደብቆ እናንተ ፊት አቆመን ማለት ንጹሐን ቅዱሳንን ማለት አይደለም። ማንም በእግዚአብሔር ፊት ቢመዘን እና እግዚአብሔር ልመርምረው ቢል እንከን ሳይኖርበት መራመድ የሚችል ሰው አንድ ፍጥረት በዚህ ምድር ላይ አይኖርም። አንድ ሰው እውነቱን ለመናገር አንድ ፍጥረት አናገኝም። እና በዚህ ደረጃ በዚህ አይነት ሁኔታ እዚህ ጋር በመገኘቴ ደስተኛ ነኝ። ለእኔ እግዚአብሔር ቢፈቅድልኝና እግዚአብሔር ቢረዳኝ፣ በድካሜ ቢራራልኝና ባለሁበት ሁኔታ ቢመለከተኝና ቢያስበኝ፣ የማስበውን ነገር አሳክቶልኝ ከዚህ ሚዲያ ላይ ቢያርቀኝ እግዚአብሔርን እኔ በእጅጉ እመርጣለሁ። ምክንያቱም ይሄ ሚዲያ ለሰው ልጆች የሚሆን ሚዲያ አይደለም። እግዚአብሔር በሚያውቀው ለምንድን ነው እኔ ሰው 24 ሰዓት ውድቀቴን የሚመኝልኝ? ድካሜን የሚሸፍንልኝ ጌታ በቤተክርስቲያን አለ አይደል? ምናልባት መናገርና ማስተማር መመስከር ያለብኝን ያህል ጊዜ መስክሬ ከዛ በኋላ ይበቃሃል ብሎ ወደ መጀመሪያ ህይወቴ ቢመልሰኝ እኔ ይመኛል። ያወቀኝ ህዝብ ሁሉ ባያውቀኝ፣ ከዚህ በኋላ ያወቀኝ ሁሉ ህዝብ ባያውቀኝ፣ ልደተ ቃል ልደተ ቃል ያለኝ ሁሉ ከዚህ በኋላ ቢረሳኝና በእግዚአብሔር ብቻ ብታወስን እመርጣለሁ። በጣም መልካም ጊዜን ያሳለፍኩበት በጣም ደስ የሚል ነገር ነው። እግዚአብሔር በረዳኝና እሱ በፈቀደ ሰዓት ላይ ራሴን ከዚህ መሰወሪያ አይቀርም። እስከዛ ግን ሰዎች አያስቆሙኝም። በእግዚአብሔር መንገድ ለመጓዝ እሞክራለሁ። በተለየ መንገድ እዚህ ሚዲያ ላይ እነዚህ ሁለት ወንድሞችን አውቃቸዋለሁ። በጣም በተለየ መንገድ ፈለገንም አውቀዋለሁ። በሀዘንም በደስታም አብረን አሳልፈናል። ተመስገን። በነገራችን ላይ ከወንዶች ጓደኞቼ ወንድሞቼ ከምላቸው ልደትዬ ብሎ የሚጠራኝ ተመስገን ብቻ ነው፣ ታውቃለህ። እና ከሴቶች ደግሞ እጅግ የምወዳት እህት ያለች ልደትዬ ብላ የምትጠራኝ እኔና ተመስገን እናውቃታለን። ወንድማችን ፈለገ እንቶ እና ሶፊ በእጅጉ በጣም አመሰግናለሁ። Emotional ያደርጋል መድረኩ፣ ከልቤ ነው የምነግርህ። የጠየቀኝ እንደ በፊቱ በጣም ድምፄን ጮክ አድርጌ ስለ ክርስቶስ ለመናገር ነበር የጀመርኩት። Emotional ያደርጋል መድረኩ እግዚአብሔር በሚያውቀው። እና ድጋሚ በእንደዚህ አይነት ሁኔታ ስላገኘኋችሁ ተሜንም ፈለገንም እንዲሁም ሶፊ በመካከላችን ስለተገኘ በጣም በጣም ደስተኛ ነኝ። ተመስገን እኔ ቤት እየዋለ እያደረ እኔም እሱ ጋር እየሄድኩኝ አብረን በጣም ይታለፋሉ ማንላቸውን ጊዜያቶች አብረን አሳልፈናል። ከፈለገ ጋርም እንደዛ በሀዘንም በደስታም አብረን አሳልፈናል። የልባችንን የሚያውቀው የሁላችንም እግዚአብሔር። እኛ ግን በመጥፎም ጊዜ አብረን ነበርን፣ በደስታም ጊዜ አብረን ነበርን። ወላጆቻችን እርስ በርሳቸው ይተዋወቃሉ። የኔን እናት ያውቃታል ፈለገ፣ እኔ ፈለገን አባት አውቃለሁ። የተመስገንን ሕይወት አውቃለሁ በቅርበት፣ እሱም የኔን ያውቃል። እንደዚህ አይነት መንገድ ነው እዚህ ደረጃ ላይ የደረስነው እና የተለየ ፍቅር አለን። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት እኛ ሶስታችንን በአንድ መድረክ አይታችሁን ህብረታችሁን ያሳያችሁ እህቶችና በመካከላችን ትንሽዬ ክፍተት ተፈጥሮ የተለያያችሁ ካላችሁ እኛ እዚህ ጋር ተስማምተን እንዳያችሁን እንደተመለከታችሁን እናንተም ደግሞ እንድትስማሙ እፈልጋለሁ። ልክ የቀድሞ ፍቅራችሁን እንድትመልሱ፣ okay፣ የቀድሞ ፍቅራችሁን እንድትመልሱ። የሚገርም ሶስታችንን በአንድ profile ነው የሚያደርጉን፣ ያለማዳላት ነው የሚመለከቱ እና በመሀል በተፈጠሩት አለመግባባቶች ልባችሁ ትንሽ ሻክሮ የነበረ ወንድም እህቶቻችን እናንተም ልባችሁ ወደኛ እንዲመለስ እንፈልጋለን። የሰላም አለቃ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለዓለም የሰጠውንና ለክርስቲያኖች የሰጠውን ሰላም ለሁላችን ያድለን፣ ሰላማችንን ያስጠብቅልን፣ ሀገራችን ኢትዮጵያን ፍጹም ሰላሟን ያደርግልን። ሁሉንም በሀገር ውስጥም በሀገር ውጭ ያሉትን ክርስቲያኖች ሁሉ እግዚአብሔር አምላክ ሰላም ያርጋቸው። በሌላ መድረክ ደግሞ ልክ ውስጤ በደንብ ሲዘጋጅና emotional መሆን ያቆምኩ ሰዓት ላይ
ገና ብዙ የምንጨዋወታቸው ነገሮች አሉ። ይሄ ያው የ serious ኡ time በሚል ነው እሱ እንድንወስድ ነው። እንግዲህ በጣም ጥሩ። በዚህም ደግሞ ዲያቆን ፈለገ አለ እና ዲያቆን ፈለገ እንድትናገር የምፈልግበት ቦታ ምንድን ነው? ከዚህ ከይቅርታ ጋር በተያያዘ ቅድም አንስቼዋለሁ። አሁን ልደት ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት እኛ መሄድ ሲገባን እሱ መጥቶ፣ እኛ መገረፍ ሲገባን እሱ ተገርፎ፣ እኛ መውደቅ ሲገባን እሱ ወድቆልን፣ ስለዚህ ይሄ ሁሉ ለይቅርታ የተከፈለ ዋጋና መስዋዕትነት ስለሆነ በዚህ ሰዓት አጋጣሚ እየተከታተሉን ያሉ ምናልባት የተጣሉ በተለያየ አይነት ሁኔታዎች ካለ personally አንተም ይቅርታ መጠየቅ የምትፈልገው ወይም ደግሞ መናገር የምትፈልገውም ካለ በዛው አጋጣሚ ጨምረህ ግን ከይቅርታ ጋር የተያያዘ ሰዎች መፍታት ያለባቸውን ችግሮች እንዴት ይፍቱ? እንዴትስ ነው አንዳንድ ሰው ይቅርታ ለማለት ይቸግረዋል። ይቅርታ ለመጠየቅም ሰዎች ይቅርታ ሲጠይቁትም ለመቀበልም ስለሚቸገር ከዛ አንጻር እስቲ የአንተን ሀሳብ እሱ ላይ ብታካፍለን ጥሩ ይሆናል ብዬ አስባለሁኝ። እና በብዙ መንገድ ብዙ ነገር አልፈሃል። በጣም ብዙ ሰዎች ተነስተውብህ ብዙ ሰዎች ብዙ ብለው፣ ግን በይቅርታ እንዴት መራመድ እንደሚቻል፣ በይቅርታ እንዴት መጓዝ እንደሚቻል ካሳዩ ወጣቶች መካከል አንዱ ዲያቆን ፈለገ አትናቴዎስ ስለሆነ በዛ ሀሳብ ላይ አንተም ሀሳብ ብትሰጥበት እኔም ተሙም ሀሳባችንን ደግሞ በዛ ላይ እንጨምራለን። ከዛ ደግሞ ጥሩ የአራትዮሽ ደግሞ ጊዜ ይኖረናል። እንደሱ እናድለን አለ ይሆን ዲያቆን ፈለገ? Okay፣ እሺ፣
አዎ ሶፊ ያለው ትንሽ ኔትወርክ እያስቸገረኝ ስለሆነ ካሜራ ዘግቼ ልናገር፣ ይቅርታ ይደረግልኝ።
ችግር የለም።
እሺ፣ ከሁሉ በፊት እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ይቅርታ እጅግ በጣም መሰረታዊ ነገር ነው በቅድስት ቤተክርስቲያናችን ውስጥ። ከይቅርታ በፊት ግን አንድ ነገር ይቀድማል። ያ ደግሞ ምንድን ነው? ወንድማማቾች ስንሆን አንዳችን የአንዳችንን፣ እህትማማቾች ስንሆን አንዳችን የአንዳችንን ኃጢአት እርስ በርሳችን ልንከላከል ይገባል። ክርስቲያኖች ሁልጊዜ ማስተዋል ያለብን ትልቁ ነገር ሰዎችን ይቅር የማንል ከሆነ በክርስቶስ ዘንድ የዛን ያክል እኛም ይቅር እንደማንባል ነው። በእያንዳንዱ ጉዟችን ላይ ሰዎች እጅግ በጣም አስከፍተው ሊሆን ይችላል። ሰዎች እጅግ በጣም አሳዝነው ሊሆን ይችላል። ነገር ግን የግድ ክርስቲያን እስከሆነ ድረስ ይቅር ልንባባል ይገባል። ትንሽ ልደት ያበላሻቸውን አንዳንድ ትምህርቶች ላስተካክል ብዬ ነው። እና ለትሻ ከሁሉ በፊት ወደዚህ የቲክቶክ platform የመጣኸው አንተ ያው የሰዎችን ጥሩ ጎን ተመልክተህ ሳይሆን የምትወዳትን ቤተክርስቲያን አገለግላለሁ ብለህ ነውና በማናቸውም ሁኔታ በየትኛውም አጋጣሚ ሰዎች እንደው አንተንም ተሙንም ሶፊንም ሌሎችንም ወንድሞች በአጠቃላይ ቢወዱ መልካም ነው። ካልወደዱ ግን እንደ እግዚአብሔር መልካም ፈቃድ ጸሎታችሁን ከእግዚአብሔር ጋር እያጠነከራችሁ አገልግሎቱን እንድንቀጠል መልካም ነገር የለም። ድምፄ እንዳይቆራረጥ አደራ ንገሩኝ እንደው በጌታ።
እሺ። በዚሁ አጋጣሚ
እሺ፣ መልካም። ወደ ዋና ሀሳብ ልግባ። ስለ ይቅርታ ስናነሳ እሺ፣ tap tap አድርጉ፣ በደንብ copy link አድርጉ። እኔ ጋር ስለሚቆራረጥ ነው። እሺ፣ ይቅርታ ካሜራ ያጠፋሁት። እሺ፣ ሁልጊዜ ስለ እንደዚህ አይነት ሀሳብ ሲነሳ አንድ እኔ በጣም ታሪካቸውን የምወድላቸው አንድ ትልቅ አባት አሉ። በዚህ በመጽሐፈ መነኮሳት አባ መቃርስ የሚባሉ እና አባ መቃርስ የወንዶች ገዳም አበምኔት ናቸው። በቅድስናቸው በተጋድሏቸው በጣም ብዙ የሚነገርላቸው ልክ እንደ ኤልያስ፣ እንደ ነቢዩ ኤልያስ ደቀ መዝሙር እንደ ኤልሳ ሁሰት ከተባለ የቅድስና ማዕረግ ላይ ደረሱ። ሁሉን ነገር ከመሆኑ አስቀድሞ ያውቁ የነበሩ የክርስቶስ ጸጋ የበዛላቸው ትልቅ አባት ነበሩ። ክርስቲያኖች በዚህ በሚያገለግሉበት ገዳም ላይ ከተማ የሚልኩት ለገዳም አገልግሎት ከተማ የሚልኩት አንድ ወጣት መነኩሴ ነበር። ለገዳሙ የተለያዩ ነገሮች ንዋያትም ካስፈለጉ ጭምር ከከተማ ሄዶ ገዝቶ የሚመለስና ይህ ወጣት መነኩሴ ለገዳም አገልግሎት ከተማ ወጥቶ አንዳንድ ነገሮችን ለመግዛት ሲል አንዲትን ወጣት ሴት ይመለከትና በስጋ ፍትወት ይወድቃል። እንግዲህ መነኩሴ ነው። መነኩሴ ደግሞ ማለት ያው ስጋውን የስጋ ፈቃዱን የገደበ፣ መነኩሴ ማለት ራሱ ሞተ ማለት ነው። ዘር ልዝራ ብሎ የማይጨነቅ፣ ግርማ ሌሊቱን ድምፀ አራዊቱን ታግሶ በስርጥ ዋሻ በገደል የሚኖር ማለት ነው። በጣም ትልቅ ተጋድሎ እና አንዲትን ሴት ይመለከትና በፍትወት በስጋ ይመኛትና እጆቿን ይዞ ወደ ገዳሙ ባት ይመለሳል። ክርስቲያኖች አባ መቃርስ ውሰት ከተባለው የቅድስና ማዕረግ ላይ የደረሱ አባት ስለሆኑ ይህ ወጣት ያቺን ሴት ወደ ገዳሙ ይዞ እንደሚመጣ ተመልክተው ነበር እና ምንም አንዳች ነገር አልተናገሩትም። በጣም የሚገርማችሁ ነገር ወደ ባቱ ሲገባ በገዳም ውስጥ የነበሩ ሌሎች መነኮሳት በአጠቃላይ በዚህ መነኩሴ ላይ በጣም በቁጣ ይነሱና ወደ አባ መቃርስ ዘንድ ሄደው ይከሳሉ። አባታችን፣ ይሄ ከተማ የሚልኩት ወጣት መነኩሴ ገዳማችንን ሊያለክስብን ሴት ይዞ መጥቷል። ስለዚህ ያው ልንፈርድበት ይገባል ብለው ተሰባስበው ይመጣሉ። በጣም የሚገርማችሁ ነገር ክርስቲያኖች የአባ መቃርስ ምላሽ ተሳስታችሁ ይሆናል፣ የኔ ልጅ ይሄን አያደርግም ነበር መልሳቸው። የኔ ልጅ ይሄን አያደርግም ብለው ነበር የመለሱት። እና በስተመጨረሻ መነኮሳቱ በጣም ብዙ ክስን ያቀርባሉ። አባ መቃርስና መነኮሳቱ ተነስተው ወደዛ መነኩሴ ባት ይሄዳሉ። በጉዟቸው ሲራመዱ ያ ወጣት መነኩሴ ድምፃቸውን ሰምቶ እንዲጠነቀቅ ብለው በተደጋጋሚ ድምፃቸውን ከፍ አድርገው ሴት ይዞ መጣን ያላችሁት የኔ ልጅ ይሄን አያደርግም እያሉ ይናገሩ ነበረ። እና በዓቱ ደርሰው በተደጋጋሚ ድምፃቸውን ከፍ እያደረጉ ሲናገሩ የሰማ ወጣት መነኩሴ ያቺን ሴት በትልቅ የዳቦ ሳጠራ ላይ ከውስጥ አስገብቶ በጨርቅ ሸፍኖ ካስቀመጣት በኋላ አስኬማውን ለብሶ ቀሚሱን አድርጎ መስቀል አድርጎ ልክ እንደ ወጣት እንደ ማን ነው እንደ ንጹሕ አገልጋይ ሆኖ የገዳሙን የበዓቱን በር ይከፍትላቸዋል። አባ መቃርስ ወደ ውስጥ ከገቡ በኋላ ከዛ ሳጠራ ላይ ይቀመጡና ሴት ይዞ መጥቷል ነው አይደል ያላችሁት? ሲበሉ ግቡና ገብታለች የተባለችውን ሴት ፈልጋችሁ አምጡልኝ ብለው መነኮሳቱን ያዛቸዋል። መነኮሳቱ ፈልገው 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 ሊያገኙ አልቻሉም። በስተመጨረሻ እጅግ በጣም ተጸጽተው አባታችን እንደው ሰይጣን በዓይናችን መስሎብን ነው መሰል እንደው ሴት ይዞ ሲገባ ተመልክተን ነበር። በሐሰት በዚህ ወንድማችን ላይ ስለተነሳሳን ይቅር ይበሉን ብለው አባታችን አባ መቃርስን ይቅርታ ጠይቀው አባ መቃርስም ደግሞ እነሱን ካስወጡ በኋላ የዛን ወጣት መነኩሴ በዓት ዘግተው ያቺን ወጣት ሴት ከተደበቀችበት ሳጠራ እንድትወጣ አድርገው እንዳረሟቸው እዚህ በመጽሐፈ መነኮሳት ላይ እናገኛለን። ክርስቲያኖች ይህን ሁሉ ታሪክ ያነሳሁት ለምንድን ነው ከተባለ በመጀመሪያ ደረጃ ሁልጊዜ እያንዳንዱ ክርስቲያን በሚጓዘው ጉዞ ላይ የአመለካከት ልዩነት፣ የሀሳብ ልዩነት ሁልጊዜ ሊኖር ይችላል። ነገር ግን በሚመጡ የአመለካከት ልዩነቶችና የሀሳብ ልዩነቶች እያንዳንዳችን በክርስቶስ ኢየሱስ ምናምን ክርስቲያኖች ፍጹም ጥላቻ በውስጣችን ልናነገብ አይገባም። አባ መቃርስ ክርስቶስን የመሰሉ አባት ስለሆኑ የእያንዳንዱ ክርስቲያን በነገራችን ላይ ትልቁ ዓላማ መሆን ያለበት ክርስቶስን መምሰል ነው። ክርስቶስን የመሰሉ አባት ስለሆኑ የዛን ወጣት መነኩሴ ነውርን ከመግለጥ ይልቅ መሸፈንን የመረጡት እና በተቻለ አቅም የሰዎችን ስህተት፣ የሰዎችን ነውር፣ የሰዎችን በደል የምንገልጥ ሰዎች ክርስቶስን ወደ መምሰል ብንሸጋገር ክርስቶስ የእያንዳንዳችን ኃጢአት ይቅር ብሎ የእያንዳንዳችን ኃጢአት ምሮ በምሕረቱ በቸርነቱ በቅድስናው አደባባይ ቆመን ቃሉን እንድንመሰክር እንደፈቀደልን ሁሉ ሁላችን ደግሞ ልክ ክርስቶስን መስለን የሌሎች ሰዎችን የሌሎች ወንድሞችን ኃጢአት እንደው አላደል እንደው ብንደብቅ ይቅር ባዮች ብንሆን መልካም ነው። ስለ ይቅርታ ቅድም ልደት በደንብ በሰፊው አንስቶታል። ልደትሻ በጣም በጣም ቃለ ሕይወት ያሰማልን። እያንዳንዳችን ክርስቲያኖች ይቅር ልንባባል ይገባል። ክርስቶስ ክርስቲያኖች በጅራፍ እየተገረፈ ነው እኛን ይቅር ያለን። ክርስቶስ በጥፊ እየተጸፋ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ይለዋል ጌታችን ኢየሱስ ክርስቶስን። እና ይህን ያክል ኃያል የሆነ አምላክ ይህን ያክል በቅዱሳን መላእክቱ ዘንድ የተፈራው ጌታ በጥፊ ተጸፍቶ ነው እኛን ይቅር ያለን። የክፉ አይሁዶች ምራቅ እየተተፋበት ነው እኛን ይቅር ያለን። ስለዚህ ክርስቶስን መምሰል ስለሆነ እኛ ትልቁ ዓላማ እኛ እዚህ ውስጥ ያለን ሁላችን ምናልባት በየትኛውም አጋጣሚ በየትኛውም ሰዓት ከሰዎች ጋር ተቀያይመን ከሆነ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ሰዎችን ይቅር እንድትሉ በልዑል እግዚአብሔር ስም መልእክቴን እጠይቃለሁ። ቅድም ስናነሳ እንደነበረው ምናልባት በእኔ የተነሳ ሊሆን ይችላል፣ በልደት የተነሳ ሊሆን ይችላል፣ በተሙ የተነሳ ሊሆን ይችላል። በተለያየ አይነትም ሰው አመለካከት የተነሳ ሌሎች ሀሳቦች ተነስተው ሊሆን ይችላል። ክርስቲያኖች በተለያየ አይነት ምክንያት እናንተም ተጋጭታችሁ ተኮራርፋችሁ ተቀያይማችሁ ያላችሁ ክርስቲያኖች ወንድሞች እናንተ ብትታረቁ ይቅር ብትባባሉ የምታስደስቱት ክርስቶስን ነው፣ የምታሳፍሩት ደግሞ ሰይጣንን ነው። ስለዚህ ስለ ክርስቶስ ብላችሁ ሁላችሁ ከዛሬው ዕለት ጀምራችሁ ይቅር እንድትባባሉ እኔም መልእክቴን በዚህ አጋጣሚ ያስተላልፋለሁ። እግዚአብሔር አምላክ ለሁላችን የንስሐ ዕድሜን ይስጥልን። ሶፊ ይህን እድል ስለሰጠኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you፣ እግዚአብሔር ያክብራችሁ። በጣም የሚደንቅ ብዙ ሰው ተምሮበታል በእርግጠኝነት። እንግዲህ ዲያቆን ፈለገ አትናቴዎስ ወንድማችን በጣም የምንወደው የምናከብረው እንግዲህ ጸጋ ይብዛልህ። በጣም የሚደንቅ ነገር ነው ያስተማርከን የነገርከን እና ከዚህም ደግሞ ብዙ እንደሚያተርፍ በእርግጠኝነት መናገር እችላለሁ። ተሙም መቀጠል ትችላለህ ደግሞ ቀጣይ አንተ ስለሆንክ።
ሶፊዬ ዛሬ ምን እንደሆነ አላውቅም፣ ኔትወርኬ ቁርጥ ምጥት ቁርጥ ምጥት ይላል ያለው
ሰላም ሲነገር እኮ አይወድም እኮ ኔትወርኩ ራሱ አስቸጋሪ ነው። Tap tap copy link አድርጉትና እስቲ እንቀጥል።
ሶፊ፣ እዚች ጋር አንድ መልእክት ማስተላለፍ ስላለብኝ ነው።
ኔትወርክ
ተሚ ሰርቶላል። ለሁላችሁም ግልጽ ማድረግ የምፈልገው ነገር እዚህ ፓስተር ሶፊ ጋር የመጣን አስታርቀን ብለን አይደለም። አንድ ማወቅ ያለባችሁ ነገር እዚህ ላይ የመጣ ነው። እባክህ ፓስተር ሶፊ፣ እኛ ቤተክርስቲያናችን አስታራቂ ካህን ስላጣን፣ አስታራቂ ወንድሞች ስላጣን፣ በቃ አባቶች አልባ ሆነን አይደለም እዚህ የመጣ ነው። ሶስታችን ፓስተር ሶፊ እኛ ጋር ከመምጣቱ በፊት ሶስታችን እኔ፣ ተመስገን፣ ፈለገ ቁጭ ብለን አውርተን ጨርሰን እርስ በርሳችን ተነጋግረን በመካከላችን ያለውን ነገር ያለማንም ጣልቃ ገብነት አጥርተን መጣን። ከዛ ወንድማችን ሶፊ እኔ ደጋግሜ የምገባበት ቤት ነው። ብዙ ጊዜ ደጋግሜ ገብቼበታል። በጣም ብዙ እድሎችን ሰጥቶኛል እንድናገር እንዳስተምርበት። ግን ከአንድ ቀን በፊት ደውሎልን ነበር። ማንም ያላደረገውን እሱ አድርጓል። Credit የምሰጠው ለእኔ ደውሏል፣ ለፈለገ ደውሏል፣ ለተመስገን ደውሏል። ከእናንተ ውስጥ ከኦርቶዶክሳዊ ወንድሞቼ ውስጥ ማንም የደወለ የለም ለእኔ። ተመስገን ደውሎ የደወለልህ ሰው አለ? በእርግጠኝነት የለም። በእርግጠኝነት ሆኜ የምናገረው ለፈለገም የደወለ የለም። ለሶስታችንም የደወለው እሱ ነው። ግን እሱ ከቀጠረን ቦታ በፊት፣ እሱ እዛ ጋር ከመድረሱ በፊት እኛ አውርተን ጨርሰን እየተሳሳቅን እያለ ነው ሶፊ የደረሰው። በጣም በሚገርም ሁኔታ እኛ ጋር የደረሰው እኛ አውርተን ሰላም ፈጥረን እየተጫወትን እያለ እና በመሀል የመጣው ግን ከአንድ ቀን ቀድሞ ደውሎልን ነው። በማዕከላችን እዚህ ሚዲያ ላይ ከሁላችሁም በላይ ብዙዎቻችን አይተናል። ሁላችንም ማንም እዚህ ሚዲያ ላይ ስራ ፈቶ ነው የመጣ ሰው የለም። ይህ ሚዲያ ተዘጋ ተከፈተ፣ የኔም የፈለገም የፓስተር ሶፊም የደምረውም ህይወት ይቀጥላል። የሰናፍጭ ቅንጣት የሚያክል ህይወቴ ላይ የሚጨምር ማንም ሰው የለም እዚህ ሚዲያ ላይ በእኔ ጉሮሮ ላይ ማለት ነው። በምኖረው ኑሮ ላይ፣ በምኖረው ኑሮ ላይ፣ በማደርገው ነገር፣ በምበላው፣ በምጠጣው፣ በምለብሰው፣ በምውጣው፣ በምገባበት ላይ የሰናፍጭ ቅንጣት የምታክል አሻራ ማስቀመጥ የሚችል አንድ ግለሰብ የለም። ግን የገረመኝ ነገር ከዚህ ሁሉ ህዝብ ሶፊን የደወለው እግዚአብሔር በሚያውቀው ደውሎ ምንድን ነው በመካከላችሁ ያለው ያለው እሱ ነው። ሌሎቹ ሳይመለከቱ ቀርቶ አይደለም፣ ሳያዩ ቀርቶ አይደለም። ግን በቃ አላደረጉትም። ለምን አላደረጋችሁም አልልም። ወንድሞቼ ናቸው እነሱ። በማንም ሆነ በምንም ይሄ ነገር በመከናወኑ ወደድክም ጠላህም ደስ አለህም አላለህም ደበረህም አልደበረህም በግልጽ አመሰግነዋለሁ ሶፊን ይህን ስላደረግ፣ እንደዚህ አይነት መድረኮችን ስለፈጠርክ አመሰግናለሁ። ምንድን ነው ቲክቶክ ቤተክርስቲያን አይደለም። እኔ አይደለም ፓስተር ሶፊ ቤት ብገባ፣ እኔ ቤት ብገባ ቲክቶክ ቤተክርስቲያን ነው እንዴ? እኔ ቤት ብከፍተው እና ስዘምር ብውልበት የእኔ ቲክቶክ ቤተክርስቲያን ነው ወይ? አይደለም እኮ። ቤተክርስቲያን እኮ በአካል ያለችዋ ናት እኮ። Okay፣ በሜሮን የከበረችዋ ቤተክርስቲያን እና ለማንም ጆሮ
እንትን አትውሰደው። በነገራችን ላይ እግዚአብሔር ለመልካም ነገር ሊያስመልጥ አህያንም ይጠቀማል እንኳን ሰው ነው። ስለዚህ አንዳንዶች በሚናገሩት ነገር እኛ emotional ልንሆን አይገባም። ምንድን ነው እውነት ለመናገር እኔ ሶስቱም ጋር ደውዬ ሶስቱንም አንድ ቦታ ቀጥሬያቸው ከዛ እርስ በርስ እንዲገናኙ አንድ ቦታ ስለቀጠርኳቸው እዛ ተገናኙ። እኔ አውቄን የዘገየሁት የዘገየሁበት ምክንያት በእነሱ ወንድማማቾች መካከል እኔ ሽማግሌ ሆኜ ልገባ አይገባኝም፣ አይመለከተኝም። ለዛ ስለሆነ እነሱን አውቄ መጣው መጣው እያልኩ time ሰጥቻቸው ከአንድ ሰዓት በላይ አውርተው እየተጫወቱ ከዛ እኔ ለምግብ ነው የደረስኩት እነሱ ጋር ለምግብ በቃ። ከዛ በኋላ ነው አብረን ምሳ በልተን ተሳስቀን ቻው ቻው የተባባልነው ነገሩ። ከዛ በተረፈ በእናንተ መካከል ሰው ስለሌለ አስታራቂ ደግሞ ጸባቸውም ያን ያህል ከባድም አይደለም። እውነት ለመናገር ሲገናኙ ምንም እንደ ስደውልላቸውም ሁሉም ምንድነው ምንድነው ብዬ ስደውል በቃ ኧረ ችግር የለም ፈቃደኛ ነኝ ፈቃደኛ ነኝ ብለው ነው የመጡት። We are brothers እኮ። ስለዚህ የወንድሞችን ህብረት አንድ ላይ እንደገና እነሱን እንደዚህ ማየት የሚያቃጥላችሁ ሰዎች ካላችሁ ገና ሰው እንጨምራለን እዚህ ላይ ገና ህብረቱ ይበዛል። ሌሎችም ሰዎች እንደዚህ የተቃረኑ ካሉ፣ ሌሎችም እንደዚህ በአንዱ አንዱ ያዘኑ ካሉ ገና ይጨመራሉ።
የጠፉ ካሉ ይመጣሉ እንጂ በፍጹም መበታተን አይሆንም። እና ልደት የተናገርከው ነገር በእንደዚያ ነው። አንዳንዱ የሚያስብ አለ፣ እናንተ መካከል እንትን ጠፍቶ ነው ፓስተሩ ጋር የሄዳችሁት ምናምን። እኔ ጋር አልመጡም። እኔ ነኝ እነሱ ጋር የሄድኩት። የሄድኩበትም ደግሞ ምክንያት ወንድሞቼ ስለሆኑ፣ ወዳጆቼ ስለሆኑ፣ በክፉ ቀኔም በክፉ ቀናቸውም፣ በደግ ቀኔም በደግ ቀናቸውም፣ አሁንም ወደፊትም ጌታ እስኪመጣ ወደ ጌታ እስኪሄድ አብሬ ከእነሱ ጋር ህብረት አደርጋለሁ። በቃ የሚያናድድ ካለ ከሰይጣን ከአጋንንት ነህ፣ ምንም ልረዳ አልችልም በእነሱም ሁኔታ። ስለዚህ ተጽዕኖ ለማድረግ ለጸብ ነው አለመተባበር ያለባችሁ። ለአንድነት አብሮ ህብረት ለማድረግ እንደገና አብሮ ለመሆን የትኛውም አይነት ዋጋ ብትከፍሉ ችግር የለውም። በዚህ ጉዳይ የሚከፈል ዋጋ ካለ ልደትዬ ምንም ለሰላም ነው ዋጋ የምትከፍለው፣ ምንም ችግር የለውም። ስንት ነገር አልፏል። ስንት ምቀኛ እንደዚህ እየዞረ ነው። ስለዚህ በእንዲህ አይነት ሁኔታ ነው የተፈታው። እራሳቸው ተግባብተው ሶስቱም ልደትም ተሙም ፈለገም እየሳቁ እየተጫወቱ ነው እንደ ቀድሞ አብሬያቸው የተቀላቀልኩት። ያንን ደግሞ ያረኩበት ምክንያት እኔ አስታራቂያቸው አይደለም። በመካከላቸው የቤተ ክርስቲያን ልጆች ናቸው፣ የምታውቋቸው ወንድሞቻችሁ ናቸው፣ የእግዚአብሔርን ቃል የሚያውቁ ናቸው። በዛ መሰረት ነው ያወሩት፣ ችግራቸውን የፈቱት። ስለዚህ እንደሱ ውሰዱት። ሌላ የተለየ ነገር የለም። ተሙ መቀጠል ትችላለህ።
እሺ ልደት ቃለ ሕይወት ያሰማልን፣ ፈለገ ቃለ ሕይወት ያሰማልን። በተለይ የአባ መቃርስን የነገርከን በጣም ገንቢ የሆነ እና ጥሩም የሆነ ገድል ነው ያካፈልከን። በዚህ አጋጣሚ ክርስትናችን ምንድን ነው ካላችሁ ፍቅር ነው። እውነትንም ደግሞ የተቀበልንበት ነገር ምንድን ነው ከተባለ ፍቅር ነው እና ፍቅር ደግሞ በምን አገኘው ከተባለ ደግሞ ይቅርታ በሚል እና ይቅርታ ለእኔ ቤት ምሰሶ፣ መደገፊያ፣ መንቀሳቀሻ፣ መሄጃ፣ መምጫ፣ መብያም ሁሉ መናዬ ነው ይቅርታ። እና ወንድሞቼን ይቅርታ ስል ሌሎች ወንድሞችንም እኔ live ላይ በደሉኝ ወይም በደልኳቸው ብዬ ያሰብኳቸውን ወንድሞችንም ይቅርታ ጠይቄያለሁ። እና ይቅርታ መጠየቄ ድንገት የሚያበሳጨው አካል ካለ አጋንንትና አጋንንት ነው፣ አብራችሁ ከአጋንንት ጋር ተቀላቀሉ። እና በዚህ ይቅርታ ውስጥ ደግሞ በጣም እያመማችሁ ያላችሁ ሰዎች፣ ሰው ጠፍቶ ነው ወይ የምትሉ ሰዎች፣ ድንገት አውርቶት ከሆነ አላውቅም፣ ወጥቼ ስለነበር እና ሰዎች ነበሩ፣ ሰዎችም ከኛ ጋር ነበሩ። ግን ከሰዎች በፊት ግን ከሶስት እኔ ላይ ልደት ሌላ ሰው አያስፈልገንም። እኔ ላይ ለፈለገ ሌላ ሰው አያስፈልገንም። እኔ ፈለገ ነኝ፣ ልደት እኔን ነው። ስለምንዋደድ ነው እንጂ ስለማንፈላለግ አይደለም እንትን ያልነውና ማንም በመካከላችን አልገባም። ነገሮችን ደግሞ በማዘጋጀት ጉዳይ አንተ ወደኛ በመምጣት ጉዳይ ደግሞ ከክርስቶስ የቀመስከውን ፍቅር ነው ያሳየ እና ሶፊ ፕሮቴስታንት ስለሆነ፣ ልደት ኦርቶዶክስ ስለሆነ፣ ተመስገን ኦርቶዶክስ ስለሆነ ብለው ሌላ ለሚያወሩ ሰዎች ካሉ ሁላችሁም ይቅርታ የምትለዋ ፊደል እናንተ ስለማትገልጥ፣ ይቅርታ የምትለዋ ደግሞ ከሶስት ፊደል ያለፈች ውስጣችንን ያገኘንበትን ኃጢአት እየሰራን እንኳን ማረን ስንለው በይቅርታ ይቅር ያለንን ክርስቶስን አለመከተል ነውና ይሄ የሚያበሳጫችሁ ከሆነ ምንም ማድረግ አልችልም። እድሜ ልካችሁን እየተበሳጫችሁ ቀጥሉ። አለቀ። እኔ ግን ወንድሞቼን ይቅርታ ጠይቄያለሁ። ወንድሞቼ ይቅርታ ብለውኛል። አብረን ቀጥለናል። ከዚህ ጋር በተያያዘ ደግሞ እውነቱን ለመናገር አሁንም ቢሆን ፈለገ ሲያገለግል አሁንም ከፈለገ ጋር ነኝ። እኔ ፈለገ ነኝ። ልደት ሲያገለግል ከልደት ጋር ነኝ። እኔ ልደት ነኝ። ይሄ የሚያማችሁ ሰዎች ካላችሁም አሁንም አጋንንት ስለሆነ እንደዚህ አይነት ነገር ስሜት ውስጥ የሚከተው አብራችሁ የፈለጋችሁበት ነገር መሆን ትችላላችሁ። በዚህ በተያያዘ ከወንድሞቻችን ጋር አብረን እንትን ባልን ጉዳይ ላይ እህቶች መታችሁ ብዙ የተሳደባችሁ፣ ብዙም ያላችሁኝም አላችሁ፣ ብዙም ደግሞ ዝም ያላችሁም አላችሁ። ግን ልባችሁ የተቀየመ ካለ ሁላችሁንም በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃችኋለሁ። ታች ያላችሁ አዳማጮች ለሚባል እናንተ ለእኛ ስጦታችን ናችሁ እና እናንተን ያስቀየምኩት ነገር ካለ፣ አስቀየሚያችሁም ከሆነ በክርስቶስ ኢየሱስ ፍቅር መስቀል ላይ ባፈሰሰው ደም ፍቅር ይቅርታ ጠይቃለሁ። ይሄ ነው። እናንተን እስከ ጥግ ድረስ ነው የምወደው። ይቅርታን የተቀበለ ሰውነትን ያስቀደመ ሁሉ እሱ ክርስቲያን ነው። ይቅርታን የማያስቀድም ሰውነትን የማይቀበል ሁሉ ደግሞ እርግጠኛ ነኝ በቃ ክርስቶስ ኢየሱስን አያውቀውም ማለት ነው። ስለዚህ እኔ የተማርኩት ይሄንን ነው።
እኔ አሁንም ልደትን ልደት ብዬ ጠርቼው አላውቅም። ልደትዬ ነው የምለው። ነገም ከነገ ወዲያም ልደት ብዬ ነው የምቀጥለው እና በዚህ ነገር ቅር ያላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ለምን ደግሞ ይቅርታ ተባባሉ ብላችሁ ደግሞ አንድ ገጽ ላይ ያየናችሁ ደግሞ ብላችሁ ደግሞ የምትናደዱ ካላችሁ እናንተን እውነት ካልገባው ወገን አድርጌ ነው ማሰብ። እውነት የገባውማ ወንድሞች በህብረት ሲሆኑ፣ ወንድሞች አብረው ሲያገለግሉ፣ አንዱ አንዱ ሲያገለግል እየገባ tap tap ሲያደርግ ይህንን ሲያደርግ ነውና መልካም። በዚህ ጉዳይ ቅር አይበላችሁ። ያስከፋኋችሁ፣ ያስቀየምኳችሁ ውድ ኦርቶዶክሳውያን ደግሞ ቅን ፕሮቴስታንቶች አላችሁ። ቅን ፕሮቴስታንቶች ተሜን ምንድን ነው እንደዚህ አይነት ነገር ያሳረፈው? ተመን ምንድን ነው ዝም ያስባለው? ተሜ እስኪ የሚያወራውን ሀሳብ እንኳን ላዳምጠው ብላችሁ የምታዳምጡ ቅን የሆናችሁ ፕሮቴስታንቶች እናንተንም በዚህ ድንገት በተፈጠረው ነገር ልባችሁ ተቀይሞ ከሆነ ሁላችሁንም ይቅር እላለሁ እና ይህ ነው ሰው አለ፣ ሰው አላጣንም። ነገር ግን ደግሞ ሰው ደግሞ ወደኛ ሲመጣ ደግሞ ሰው አንንቅም። ሶፊ ሰው ሆኖ መጣ፣ ሰው ሆኖ ተቀበል ነው፣ አለቀ። ስለዚህ ሶፊ ወንድሜ ነው። ሶፊን ከማንም በታች ከማንም በላይ አላደረገውም፣ ግን ወንድሜ ነው። ፕሮቴስታንት ስለሆነ አይ እኔ ኦርቶዶክስ ስለሆንኩኝ ሶፊን ርቋል፣ አርቀው መቼም አርቀው እና በዚህ እርግጡን ወቁት እና ወዳለሁ ሶፊ፣ አንተንም ቢሆን ካስቀየምኩ አንተንም ይቅርታ ጠይቃለሁ ወንድም።
ምንም በደስታ። እኔም በጣም ነው የምወዳችሁ ማከብራችሁ። ቅድም ተናግሬያለሁ። በጣም የምንወዳቸው ትልልቅ አባቶች ያሉበት ቤተክርስቲያን ያላችሁ። ቅድም እንደነገርኳችሁ በተለያየ አይነት ሁኔታ ልደት እየተናገረ ነበረ። ብዙ ሰዎች ቪዲዮአችንን አይታችኋል፣ አንዳችሁም አልደወላችሁልንም። የደወለው ፓስተር ሶፊ ነው። እውነት ነው። እኔ ነኝ የደወልኩት። ለልደትም ደውያለሁ፣ ለፈለገም ደውያለሁ፣ ተሙ ጋር ደውያለሁ፣ ሶስቱም ጋር። ይሄ በእናንተ አያምርም፣ ደስ የሚል አይደለም። ከዛ በኋላ ምሳ ተቀጣጥረን እነሱ ናቸው ጉዳያቸውን ራሳቸውን መስማት ስለሌለብኝ ጉዳያቸውን ራሳቸው ናቸው የጨረሱ። ሶስቱ እየተሳሳቁ ቁጭ ብለው ነው ምሳ ጠብቀውኝ፣ ምሳ ነው አብረን የበላነው። እኔ በነበርኩበት ሰዓት እንዲበድለኸኛል፣ እንዲህ አድርጋል፣ ያንተ ጥፋት ነው፣ ያንተ ጥፋት ነው አልተባባሉም። ጨርሰው ነው የሄድኩት። Already አንድ ሰዓት ተኩል ያክል ሰጥቻቸው አንድ ሰዓት ተኩል ወስደው ተነጋግረው መጣው መጣው ብዬ ጨርሰው ነው አለቀ። ስለዚህ ነገሩ ያልተመቻችሁ የእነሱ ጸብን የምትፈልጉ በእነሱ ሰብ ውስጥ መነገድ የምትፈልጉ ሰዎች አልተሳካላችሁም። አዝናለሁ። ምንም ማድረግ አልችልም። በዛ ካዘናችሁ
በጣም ዋጋ የከፈሉ ሰዎች አሉ። Live ላይ ማውራት ስለምፈልግ ለሚባል አይመጥንህም፣ እናንተ እንደዚህ አያምርባችሁም ሲሉ የነበሩ፣ ራሱን አሳይቶ አያውቅም አንድ ወንድማችን እና የቤተ መሪ ላይ የሚሰራ ወንድማችን ነው እና ታዲዮስ እግዚአብሔር አምላክ ይባርክ። ታዲ ትልቅ የቤተ ክርስቲያን አገልጋይ ነው። በተደጋጋሚ እየደወለ የሚያስጨንቀኝ ነበርና በጣም እየደወለ እና ታዲ ኪዳነ ምሕረት አክብርልኝ፣ እግዚአብሔር አምላክ ያክብር። ቀጥሎ ደግሞ በጣም ዋጋ የሚከፍል ያያዘ ልደታ አላቅም እነሱ ላይ ልደትዬ ጋና ፈለገ ጋ ይደውል አይደውል አላቅም። እኔን ግን ቀን በቀን እየደወለ እየደወለ ነገሮች solve እንዲደረጉ የሚያደርግ ልጅ ነው። ያያም እንቁ የቤተ ክርስቲያን ወንድሜ ነህ፣ የቤተ ክርስቲያን ልጅ ነህ። እስከ ጥግ ድረስ ነው መወድህ። አንተንም ድንገት ልብህን አስቀይሜ ከሆነ ይቅርታ ጠይቃለሁ። ያያ ዘለደታ ሶፊ መናገር ስላለብኝ ነው። ይቅርታ።
ልክ ነው፣ ልክ ነው። በጣም ጥሩ። እንግዲህ ጥሩ እየሰማ ነው። ፈለገ የምትናገረው ነገር ካለ ያው ከዚህ በኋላ ክፍት ስለሆነ መናገር ይቻላል። ስለዚህ ሀሳብ እየሰጠን በመሀል እየተጨዋወትን ቀጥላለን። ወንድማችን ደምረውም የተዋህዶ ልጅም አለ። አንተም ሀሳብ ካለ ትችላለህ።
እኔ ዛሬ surprise ነው የሆንኩት ማለት ነው። Surprise ነው የሆንኩት። ለምንድን ነው? እውነት ነው። የሆነ 2 ሳምንት 3 ሳምንት ትንሽ ቲክቶኩ የሆነ vibe ኡ ጥሩ አልነበረም፣ በሶስቱ ወንድማማቾች ማለት ነው። እና እኔ ቤት እያስተማርኩ ነበር። ይህን ማለት እያስተማርኩ ነበር ሳይሆን ይህንን መጽሐፍ ቅዱስ ይህንን ገድል እያነበብን እየተማማርን ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ የሚል comment አየው ማለት ነው። እና comment ኡ በቃ just በጣም የሚገርም ትምህርት ነበር እዚህ ጋር የነበሩ፣ በጣም የአቡነ ገብረ መንፈስ ቅዱስ ታሪክ ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ አሉ። እኔ ደግሞ debate ያለ መሰለኝ።
እና debate ያለ መሰለኝና ገብቼ ለበጠበት ከችላለው ድንግጥ አለን። ሶስቱን አየኋቸው ማለት ነው። አንድ guest ላይ ሳያቸው amazing። ይሄ በቃ just እዚህ ጋር የነበረውን ነገር የሚቀይር ነው፣ የሚለውጥ ነው። ገብቷላ። ለጠላት የሆነ በቃ አጀንዳ ከዚህ በኋላ አይቀርብም ማለት ነው እና በማየት ደስ ብሎኛል። በነገራችን ላይ ወንድሞቼ እና እህቶቼ፣ ልደትና ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችሁ አለም አምባር። እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚወጣው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ ውስጥ ልደትሻን ከጎኑ እንድትሆኑ ያስፈልጋል። ፈለገ አትናቴዎስ ደግሞ የሚገርም መካሪ፣ ስንቱን ዱርዬ በቀጥተኛው መንገድና እግዚአብሔርን እንዲያውቁት እንደገና እግዚአብሔር እንዳለ እንዲረዱ የሚያደርግ አስተዋይ ሰው ነው። አስተዋይ ሰው ነው። ገባችሁ? እና የፈለገ አትናቴዎስ ምክር በእውነት የሚገርም ነው። ቀስ ብሎ አለሳልሶ ደስ በሚያሰኝ መልኩ ነው የሚመክራችሁ እና ምክሩ ደግሞ ተጽዕኖ ያለው ምክር ነው። ተጽዕኖ ያለው በቃ አንተ ህይወት ላይ የሆነ የሚያመጣው impact አለ፣ የሚያመጣው impact አለ እና በምንም ነገር ቢሆን በእኔም ጉዳይ መያዝ የለባቸውም፣ በ somebody ም ጉዳይ መያዝ የለባቸውም። ለምን እነርሱ በቃ just በቃ figurative ናቸው። አሁን በአሁኑ እንግዲህ አይታችሁ ከሆነ ፈለገ አትናቴዎስ ያደረገው debate አለ። Especially በጣም ብዙ ነገር እሱ ያየበት ለውጡን ያየው። እኔ ለፈለገ የምነግረው ምንድን ነው፣ ተጽዕኖ ፈጣሪ ማለት ዝም ብሎ እንዳልሆነ በዚህ በሁኔታ ውስጥ አልፎ አይታችኋል። አልፎ እውነታውን አስረድቶ አይታችኋል። እኔ ሁሉ ሳልቀር ታውቃለህ፣ ክርስቶፎርስ የሚባል አንድ አባት አለ። ክርስቶፎርስ የሚባል ያ አባት ሶፊዬ፣ ያ አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉተራውያን፣ እነዚህ ሉተራኖች እንደሚቀበሉት፣ accept እንደሚያደርጉት በማን የተነሳ ነው የተማረው መሰለ? በፈለገ የተነሳ ነው የተማረው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect። ልደትሻ ተሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ ሰፊ፣ ሰራተኞቿ ናቸው እንጂ ጥቂት፣ እርሾቿ ሰፊ፣ በቃ ብዙ ነው እርሻዋ እና በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በብዙ መካከል እንግዲህ በምክርም በጥበብም በምንም አገልግሎታችሁን እግዚአብሔር ይጠብቅላችሁ። በእውነት thank you አባኪያ።
መልካም ዲያቆን መቀጠል ትችላለህ። ዲያቆን ፈለገ፣ ብዙዎች ከአንተ መስማት የሚፈልጉት እያየሁኝ ነው፣ እየጻፉ ያውራ እያሉ ነው። ቀጥልሽ።
እሺ ሶፊ፣ እግዚአብሔር ያክብርልኝ። እንግዲህ ክርስቲያኖች ያው በድጋሚ የዛሬው ዕለት ሁላችሁንም እንደሚያስደስታችሁ ተስፋ እናደርጋለን። ሁልጊዜ ያው እንግዲህ ሰው ሆኖ ፍጹም የለም። በታምረ ማርያም መቅደማችን ላይ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም፣ በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላልና ሁላችን በድላለን። ከሰው ስህተት፣ ከብረት ዝገት፣ ከእንጨት ደግሞ ጭስ አይጠፋም እና ያው ፈለገ አትናቴዎስ እንግዲህ በአገልግሎቱ በጣም ብዙዎችን ሊለውጥ ይችላል። ለሆኑ ሰዎች ደግሞ በጣም መጥፎ ገጸ ባህሪ ያለው፣ በጣም ደካማ የሆነ ሰው ሊሆን ይችላል። ክርስቲያኖች ከሁሉ በላይ ግን መቅደም ያለበት ነገር እኔ በክርስቶስ ወንድማችሁ ስለሆንኩ እኔ መውቀስ፣ እኔ መምከር የሚቀድም ይመስለኛል እና ለለትም ለተሙም የሚቀድመው ልክ እንደዛ ይመስለኛል። ያው እኛ እንግዲህ ባለመግባባቶች መሀል አንዳንድ የተለያዩ ያው platform እንደምታውቁት በጣም ትንሿን ነገር አግዝፎ በጣም ያንቀሳቅሳልና በጣም ብዙ ነገሮች ሲባሉ ነበረ። እግዚአብሔር ይመስገን እንግዲህ ዛሬ ላይ ደርሰን ይቅር ተባብለናል። ይቅር ስንባባል ቅድም አንድ ነገር ሲነሳ ነበር። እዚህ ላይ አንድ ነገር ላንሳ። የቤተክርስቲያን አባቶች ጠፍተው ነው ወይ እነ ልደትን፣ እነ ተሙን፣ እነ ፈለገ አትናቴዎስን እንደው አንድ ፕሮቴስታንት የሆነ ሰው እንደው ፓስተር ሶፎንያስ ያስታረቃቸው የሚል ሀሳብ እባካችሁን በ negative ነገር ነገሮችን ባትመለከቱ ጥሩ ነው። ቅድም ሲነገር እንደነበረው እግዚአብሔር አምላክ አንዳንድ ጊዜ ሰው አልሰማ ካለ አህያንም ያናግራል። በላም በፊቱ የቆመውን መልአክ አልመለከት ስላለ እግዚአብሔር አምላክ የበላምን አህያ አንደበቷ ተከፍቶ እንድትናገር አድርጓል። ስለዚህ እናንተ የሶፊን አይግረማችሁ። ፈለገ አትናቴዎስ አይኑ ከታወረ፣ የእግዚአብሔርን ክብር የማይመለከት ከሆነ፣ በጣም እንደው ከመንፈስ ቅዱስ አገልግሎት እጅግ በጣም የሚርቅ ከሆነ አህያ ሌላም ነገር እግዚአብሔር አምላክ አድርጎ ሊያናግረው ይችላል። እና እግዚአብሔር ይመስገን ዋናው ትልቁ ነገር መመልከት ያለብን ነገር ምንድን ነው? እዚህ ጋር እርቅ መፈጠሩን ነው። ሌላው ምናልባት ልደትና ተሙ እንደው ያው በዛሬው ዕለት ለብዙዎች እንግዲህ በሕይወት ወንጌልንም ሰብካችኋል። ስለዚህ ምናልባት በንግግሮቻቸው ያስቀየሟችሁ ካሉ፣ ምናልባት መጥፎ ነገር እየጻፉ ያበሳጯችሁ ሰዎች ካሉ እናንተም ይቅር ብላችሁ ከ block እንድትፈቷቸው፣ block እንድታነሱላቸው፣ ለትሻ ያው አንተም live ስትከፍት አንተ ጋርም እየመጡ ቃለ እግዚአብሔር እንዲማሩ block እንድታነሳላቸው፣ ተሙዬም block እንድታነሳላቸው በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ክርስቲያኖች ወንድሞች እባካችሁም ከታች ያላችሁ በልዑል እግዚአብሔር ስም ሁላችሁንም ጠይቃለሁ። አሁንም ምናልባት ያስቀየምኳቸው ሰዎች ካሉ እኔ በግሌ እታች ድረስ ሄጄ ይቅርታ መጠየቅ ያለብኝን አካላት በአጠቃላይ ይቅርታ ጠይቃችኋለሁ። ምክንያቱም ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን የምናንጽበት፣ ወንጌል እውነተኛ የሆነ የክርስቶስ ፍቅር ነው እንጂ ሰዎችን የምናበሽቅበት፣ ሰዎችን የምንጠላበትና ለሰዎች መውደቂያ ጉድጓድ የምንቆፍርበት ቃል አይደለም። እና በዚህ መሃል በአገልግሎቴ ያስቀየምኳችሁ ሰዎች ካላችሁ ሁላችሁንም በልዑል እግዚአብሔር ስም እናንተ ሳትሆኑ እኔ ራሴ ይቅርታ ጠይቃለሁ። ነገር ግን እኔ ይቅርታ ስጠይቅ ከእናንተ አንድ የምለምነው ትልቁ ነገር ምንድነው መሰላችሁ? እባካችሁ እናንተም ይቅር ባዮች ሁኑ። እኔ ምንም አስተማሪ ሆኜ አይደለም። ነገር ግን ምናልባት ፈለገን ተከትለን፣ ልደትን ተከትለን፣ ተሙን ተከትለን በሆኑ ጉዳዮች የተጋጨን ሰዎች ካለን እባካችሁ እናንተም ይቅር ተባባሉ፣ ይቅር ተባባሉ። አንዳንድ ጊዜ በተለያዩ ሀሳቦች ሰዎች ላይ ቂም ልንይዝ እንችላለን። ነገር ግን እኛ ክርስቶስን ይቅር በለን ስንለው ይቅር የሚለን ሰዎችን ይቅር ባዮች ስንሆን ነው። Okay፣ ሰዎችን ይቅር ማለት ያለብን እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ነው። ክርስቲያኖች፣ ቅድም ሲነሳ እንደነበረው ክርስቶስ በዚህ በጣም እኔ በጣም የምወደው አንድ የጸሎት መጽሐፍ አለ። በዚህ አጋጣሚ recommend ላድርጋችሁ፣ ድርሳነ ማህያዊ የተባለ እኔ ሁሌ አርብ አርብ ዕለት ማነባው መጽሐፍ ነው እና እዛ መጽሐፍ ላይ በጣም ይገርመኛል ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ይቅር አለን በፍቅሩ አሸንፈን ሲባል ቃሉ ቀላል ይመስላል፣ ግን እጅግ በጣም ከባድ የሆኑ ነገሮች ናቸው የተፈጠሩት። ክርስቶስ አምላክ ሆኖ ሳለ ቅዱሳን መላእክት ቀና ብለው የማያዩት በፊቱ የሚርዱለት የሚንቀጠቀጡለት ጌታ ሆኖ ሳለ በሰው እጅ በጥፊ እየተጸፋ ነው እኛን ይቅር ያለን። ኃያል አምላክ ሆኖ ሳለ ቅዱሳን መላእክቶች ሁሉ በፊቱ የሚንበረከኩለት ጌታ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን እየተቀበለ እየወደቀ እየተነሳ ነው እርጥብ መስቀል ተሸክሞ ስለኛ ዋጋን የከፈለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን። You see፣ አይሁዶች ክፉ ምራቃቸውን እንትፍ እያሉበት እሱ ግን በኃጢአት የጠቆረ አዳማዊ ማንነታችንን በምህረቱና በፍቅሩ ያደምቅልንና ያበራልን ነበር። ክርስቲያኖች፣ ክርስቶስ ይህን ያክል ነው ይቅር ያለን። ቅድስት ቤተ ክርስቲያን እናታችን ናት። እናታችን ቤተ ክርስቲያን ሁላችንም ከአብራከ መንፈስ ቅዱስ ጸንሳ ከወለደችን በኋላ ሁልጊዜም እናት ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ ቤተ ክርስቲያናችንም እናታችንም ማለት ነው አባታችን ክርስቶስን እንድንመስልላት ትፈልጋለች ክርስቲያኖች። ስለዚህ ሁላችንም ክርስቶስን ወደ መምሰል እንሸጋገር። መቼም ማንም ሰው ፍጹም ሊሆን አይችልም። ነገም ፈለገ የሆኑ አካላትን ሊያስቀይም ይችላል። እንደው በድንግል ማርያም የምለምናችሁ ነገር እንደው የክርስቶስን እናት ድንግል ማርያምን የምትወዷት እንደው በእሷ ስል ለምናችሁ እባካችሁ ካስቀየምኳችሁ መታችሁ በውስጥ እንኳን ቢሆን ንገሩኝ።
ሁላችሁንም ይቅርታ ጠይቃለሁ። ሁላችሁንም፣ ምክንያቱም አንዱ የአገልግሎቱ ክፍል ስለሆነ ማለት ነው። እና በስተመጨረሻ ሳላስረዝም በቃ ማስተላለፍ ፈልገው መልእክት ለትና ተሙዬ፣ ምናልባት በዚህ አጋጣሚ block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። እኔም block ያደረግኳችሁ ሰዎች እኔ እንኳን ብዙ block ያደረግኩ አይመስለኝም፣ ግን block ያደረግኳችሁ ሰዎች ካላችሁ block አነሳለሁ። ለትና ተሙዬም block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። ሌላው ከስር ያላችሁ ደግሞ ያው ቀጣይ ቤት ስራ የሚጠብቃችሁ እህት ወንድሞች አላችሁ፣ እጅግ በጣም የምንወዳችሁ። ከዚህ ቀደም ሶስታችንም ደጋግመን ነግረናችኋል፣ በጣም እንደምንወዳችሁ፣ በጣም እንደምናከብራችሁና እናንተም የሚጠብቃችሁ የቤት ስራ አለ። እናንተም ይቅር እንድትባባሉ ክርስቶስን እንድታስቀድሙ በልዑል እግዚአብሔር ስም ጠይቃለሁ። ሶፊ በድጋሚ ፕሮቴስታንት ወንድማችን ሆነ ሳለ የኛ የወንድሞች ጉዳይ የአንተ ጉዳይ ሆኖ ይህንን አይነት ትልቅ ስራ ስለሰራ እጅግ በጣም እናመሰግናለን፣ እናከብርሃለን። እንዲህ አይነት መልካም ስራ ለመስራት ማንም ሰው የግድ ኦርቶዶክስ መሆን አይጠበቅበትም። Okay፣ ፕሮቴስታንትም የሆነ ሰው፣ የእስልምና እምነት ተከታይም የሆነ ሰው፣ ካቶሊክም የሆነ ሰው፣ Jehovah Witness ም የሆነ ሰው የየራሱ እምነት ኖሮት ሁልጊዜም ፍቅርን ግን ማስቀደም አለበት። አጭርና ግልጽ። እኛ ለምሳሌ ያክል ሰዎችን የምንመጸውተው ኦርቶዶክስ ስለሆኑ አይደለም። ፕሮቴስታንትም ከሆነ፣ ሙስሊምም ከሆነ፣ ካቶሊክም ከሆነ እስከተቸገረ ድረስ መቸገሩን አይተን ተመልክተን አዝነን መስጠት ያለብንን እንሰጣለን። በዛው ልክ ደግሞ ሰዎችን የምናስታርቀው አይ እነገሌ ሙስሊሞች ናቸው እነሱን አናስታርቅም የራሳቸው ጉዳይ፣ አይ እነገሌ ፕሮቴስታንቶች ናቸው እነሱን አናስታርቅም የራሳቸው ጉዳይ ብለን አይደለም። ለምን? አባታችን ክርስቶስ የአዲስ ኪዳን መስዋዕት ሆኖ okay ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያኑ ብቻ ሳይሆን ለዓለም ሁሉ ጭምር ነው። ስለዚህ እኛም እርቅን ስንፈልግ ሰዎችን ስናስታርቅ የሆኑ እምነት ተከታዮችን ብቻ ሳይሆን ሁሉንም ወንድሞቻችን እስከሆኑ ድረስ እህቶቻችን እስከሆኑ ድረስ እናስታርቃለን፣ እንሸመግላለን። ሌላው አንድ መርሳት የሌለባቸው ነገር ደግሞ የምንኖርባት አገር ኢትዮጵያ የብዙሃን ሀገር ነች። በቋንቋ ብዙ ነን፣ በእምነት ብዙ ነን፣ በመልክ ብዙ ነን፣ በባህል ብዙ ነን። ስለዚህ በባህል ብዙ ሆነን ሳለ፣ በእምነት ብዙ ሆነን ሳለ፣ ነገራችን የተለያየ ሆኖ ሳለ ነገር ግን ፍቅርን ማስቀደም አለብንና እንደዚህ ያለ ፍቅርን የሚያስቀድሙ ወንድሞችን ስናገኝ ልናበረታታ support ልናደርግ ይገባል እንጂ በተለያዩ በጣም negative በሆኑ ቃላቶች ልንደቁስ አይገባም። ሶፊ እናከብርሃለን። በሁላችንም ኦርቶዶክሳውያን ልብ ዘንድ ትልቅ ቦታ አለ። በቃ ትልቅ ቦታ አለ። የሁላችንም ደግሞ ምኞት ነው። ያው ሶፊ ለኦርቶዶክሳዊ ወንድሞቹ የራሱ ምኞት እንዳለ ሁሉ እኛም ደግሞ ሶፊ ያው ወደ እውነተኛው መንገድ እንዲመጣልን አይደል እንዴ ለትሻ እንዴ በአጋጣሚውን ተጠቅመን በደንብ እንናገር እንጂ ለት ወደ እውነተኛው መንገድ እንዲመጣ ወደ ክርስቶስ ኢየሱስ እንዲቀርብ እጅግ በጣም እንፈልጋለን። ሲዘምር እጅግ በጣም ልባችንን ያስደስተዋል።
አንድ ነገር ልጨምር ዲያቆን፣ ይቅርታ አቋረጥኩ፣ ይቅርታ አድርግልኝና።
እሺ ሶፊ ግን እንወድሃለን። Anyways ጠቅልያለሁ። እኔ እንወድሃለን።
እኔ ታስታውሰኛለህ ዲያቆን፣ ታስታውሳለህ አለ ጴንጤ ሆኜ ለኦርቶዶክሳውያን ምን ያክል ቅርብ እንደነበርኩ በለቅሶም በሀዘንም በተለያየ ነገር ለኦርቶዶክሳውያን በጣም ቅርብ ነበርኩኝ። ከዛ ናቸው ጭራሽ ኦርቶዶክስን እንዳውቃት፣ እንድረዳት፣ እንድገነዘባት አድርጎኝ አሁን ላይ እውነት ጨብጬ በግንዱ ላይ ተቀምጬ እውነተኛ የሆኑ ፍሬያማ ነገሮችን እያየው ነው። ፍሬያማ የሆኑ ነገሮችን እያየው ከቅርንጫፌ ላይ የሚወጣ ፍሬያማ ነገር፣ ፍሬያማ ነገር ደግሞ ሲወጣ ደግሞ አባቴ ምን እያደረገኝ እየገረዘኝ አብዝቶ እንዲያፈራ ያጠረዋል የሚለውን ቃል እያደረገ እንደዛ እያደረገ አሁን ላይ ወዛም ቆንጆ ወጣት አድርጎ አደረገኝ ማለት ነው። እና ይሄ አካሄድ just ሶፊ ላይ እያየሁት ነው። ሶፊ ላይ እያየሁት ነው። ሶፊ በዚህ ወጣትነቱ
ኧረ እኔ አርጅቷል አላልኩም ሶፊ።
እሺ፣ እንደዚህ ነው የሚለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን አለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። እና ይሄ በጣም የምወደው የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ያለ ቃል የጸናና የታመነ ስለሆነ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ወንድሞቼ እህቶቼ፣ በዚህ ያላችሁ ሁላችሁ እንዲሁ ተወዳችኋል። እግዚአብሔር እንዲሁ ወዶናል። እግዚአብሔር እንዲሁ ስለወደድን ደግሞ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ የአዲስ ኪዳን መካከለኛ አድርጎ ቤዛችን አድርጎ ልኮልን ኃጢአታችን ሁሉ ተደምስሷል። ስለዚህ በእንደዛ ነው እና በጣም ነው ደስ ያለኝ። የእናንተ ሰላም ሁል ጊዜ የተጠበቀ እንዲሆን ደስተኛ ነኝ። ቀጥል እሺ፣ ደምረው። ልደትም ዝም ስላለ መቀጠል ይችላል። ተሙም አሁን
በዚህ ብረት አንድ ጥቅስ ላንብብላችሁ። አንድ ጥቅስ ላንብብላችሁ። በጣም የሚገርም ኦርቶዶክሳዊ የሆነ እና የዳንበትን ነው የምነግራችሁ። ምንድን ነው የሚለው መሰላችሁ? እንደዚህ ነው የሚለው፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ በኃጢአታችን ብንናዘዝ፣ ለምንድን ነው የምንናዘዘው? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። እና ኦርቶዶክሳዊ ለዚህ ነው ድነት ይታጣል ብላ የምታምነው። ድነት ይታጣል ብላ ከምታምንባቸው ነገሮች አንዱ አንድ ሰው ኃጢአት ከሰራ በኋላ በንስሐ መታጠብ አለበት፣ የንስሐ ሕይወት ሊኖረው ይገባል ብላ ታስተምራለች። አየህ፣ ድነት ቅጽበታዊ ነው አትልም፣ ሂደታዊ ነው ብላ ትላለች። በሂደታዊ ውስጥ ደግሞ አንድ ሰው ህብረት እንዲኖረው በብርሃን እንዲመላለስ ሁልጊዜ በእግዚአብሔር ፊት በንስሐ ወድቆ ከእግዚአብሔር ጋር ታርቆ አጠገቡ ካለው ሰው ጋር ታርቆ የዘላለምን ሕይወት ይወርሳል ማለት ነው። ቃሉን ያሰማልን።
ለዛ ነው እንዲህ የሚለው፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝ ይህን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉት የእግዚአብሔር መንግስት አይወርሱም ብሎ አራት ነጥብ ብሎ ይዘጋል። ስለዚህ በትክክል ሰዎች የተሰጣቸውን ሕይወት ሊጠብቁት ይገባል። መዳናችሁንም ዕለት ዕለት ፈጽሙ ይላል መጽሐፍ እንደሚናገር። ስለዚህ ከዛ አንጻር ሰዎች የስጋ ፍሬ የመንፈስ ፍሬ ብሎ መጽሐፍ ቅዱስ ስለሚናገር በተቻለን መጠን እንድናፈራ መልካሙን የሆነውን መጽሐፍ ቅዱሳዊ የሆነውን መንፈሳዊ የሆነውን ፍሬ እንድናፈራ እግዚአብሔር እንግዲህ ይርዳን፣ ያግዘን፣ ኃይል ይሁነን። ምክንያቱም ሰው በኃይሉ ችሎታ አይበረታም ስለሚል የሚያበረታ ይሄ የእግዚአብሔር ቃል የታመነ ነውና በጣም ደስ ብሎኛል። ዛሬ ደስተኛ ነኝ በዚህም። ስለዚህ ከዚህ አንጻር ልደትም የምትለው ነገር ካለ ደግሞ ልደት ደግሞ
የምትናገር ካላችሁ ተናገር።
ልደት ብዙ mute ስላስደረግኩት ደግሞ ልደት ደግሞ ቀጥሎ ከዛ ደግሞ
ይህንን ቃል አንብብና ልደት ይሄድበታል። ይህንን ቃል አንብቤ ከዛ ልደት ይሄድበታል። እንደዚህ ይላል፣ እንደዚህ ይላል ፊልጵስዩስ ምዕራፍ 2 ላይ ቁጥር 12፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ፣ ሁልጊዜ እንደምን እንዳላችሁ እንደታዘዛችሁ፣ መታዘዝ አለ፣ አለመታዘዝ አለ። ነገር ግን መጽሐፉ ምን ይላል? እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን፣ እናንተ ጋር ስላለው ብቻ ሳይሆን፣ ይልቁኑ አሁን ስርቅ በፍርሃትና በመንቀጥቀጥ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ሰው መዳንን ሊፈጽም መፍራትና መንቀጥቀጥ አለበት። ለምን? ድነቱን ሊያጣ ስለሚችል።
ድነቱን ላለማጣት መፍራትና መንቀጥቀጥ አለበት። እንዳልኳችሁ ማለት ነው። አያችሁ፣ ለዚህ ነው ሁልጊዜ በእግዚአብሔር ፊት ታውቃለህ፣ ታስታውሳለህ፣ ኢያሱ ላይ አንድ በጣም ደስ የሚለኝ ቃል አለ። ኢያሱ ላይ ታስታውሳለህ? ነገ እግዚአብሔር በመካከላችሁ ሊያልፍ ነውና ምን በሉ ይላችኋል፣ ህዝቡን ተቀደሱ ይላችኋል። አይታል፣ ተቀደሱ። ሁልጊዜ ቅድስናን በእንዝላልነት አይደለም የምታገኙት፣ በመፍራትና በመንቀጥቀጥ ነው የምታገኙት። ይሄ መፍራታችሁና መንቀጥቀጣችሁ ራሳችሁን ለእግዚአብሔር ገንዘብ አድርጋችሁ እንደሰጣችሁ ቁጠሩ። ለምን መጽሐፍ ቅዱስ ሲናገር ራሳችሁ የራሳችሁ አይደላችሁም በዋጋ ተገዝታችኋል ብሎ ይናገራል። በዋጋ የተገዛ ሰው ዋጋውን እንዳያጣ፣ ራሱን እንዳያጣ፣ የእግዚአብሔር የተነገረለት ነገር እንዳያጣ ሁልጊዜ በእግዚአብሔር ፊት በጸሎት በልመና ኃጢአትን በመናዘዝ ቅረቡ። በዚህ አጋጣሚ ደግሞ ይህን ባደረጋችሁ ሰዓት ወደ አንድ ነገር እንድትቀርቡ ያደርጋችኋል። ወደ ምን? ወደ ቅዱስ ስጋውና ወደ ቅዱስ ደሙ እንድትቀርቡና ይህንን ቅዱስ ስጋውና ይህን ቅዱስ ደሙን እንድትወስዱ ያደርጋችኋል። ሰው ይህን አደረገ ማለት፣ አንድ ኦርቶዶክሳዊ ይህን አደረገ ማለት እንኳን ለሱ ለሰባት ትውልዱ በረከትን ይዞ ነው የሚመጣው። በረከትን ይዞ ነው የሚመጣው። ይቅርታ ልደትና ዲያቆን ፈለገ በመካከላችሁ ስለገባው።
እሺ ልደት ይቀጥል። ቆንጆ ነው ያነሳውን ሀሳብ። በዚያም ዙሪያ ፈቃደኛ ከሆኑ ጥሩ ነው መናገሩ።
ሶፊዬ በጣም እናመሰግናለን ስለ ሁሉም ነገር። ቅድም ፈለገም ተናግሯል፣ እኔም ተናግሬያለሁ። ደሜም በማዕከላችን ስለተገኘ ደስ ብሎናል። ኮፍያዋ ደግሞ ታምራለች። ፏ ብለሻል ደሜ። ኦርቶዶክስ ሲሆን አማረበት አሉ ከታች comment እያየሁ ነበር እና እንዴት አያምሩም?
የድሮ ካድሬ መስሏል።
በዛ አጋጣሚ ግን ማን ነው ፈለገ፣ ልደት፣ ተሜ፣ ሶፉ እንወዳችኋለን ምናምን ሲሉ ማን ነው እንደ እኔ የለውም እንዴ ምናምን ብዬ እንደዚህ ላለ ታውቃለህ፣ የለውም ልገስት ላይ።
የመጨረሻ መልእክት ላስተላልፍና ሶፊዬ ከፈቀደልኝ ትንሽ ገብቼ አረፍ እላለሁ፣ ሰዓቱም ስለሄደ። ሁላችሁም እዚህ ውስጥ የተገኛችሁ የተሰበሰባችሁትን እግዚአብሔር አምላክ ያክብራችሁ፣ እናመሰግናለን። የሃይማኖት ልዩነት እንዳለ እናውቃለን። ነገ ከነገ ወዲያ ክርክራችን ይቀጥላል፣ ውይይታችን ይቀጥላል፣ መወያየታችን ይቀጥላል። ሁልጊዜም ያን ማድረጋችን የማይቀር ነው። በዚህ አጋጣሚ አንዳንድ ማመስገን ያለብንን ወንድሞች በተለይ እህቶችን እናመሰግናለን። ስማቸውን አንድ በአንድ እየጠራን ማመስገን ግድ ይለናል። በክፉም በደጉም በጥሩም በመጥፎም ሰዓት አብረውን ያሉ እህቶች አሉ። እዚህ ሚዲያ ላይ እንደምታውቁት በተለይ በተለይ እህታችን ሊናዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። መቅዲ የኔን ቪዲዮ record ኦች በቃ የሌሎቹንም ወንድሞች በስፋት የምትለቅ እና ኔቨር ያለማቋረጥ እነ ዮሐና፣ እነ ሳሪ፣ እነ ቃል፣ እነ ሊዲያ፣ እነ ልዩ በቃ አንስቼ የማልጠግባቸው በጣም በርካታ ወንድሞች እህቶች አሉ በእኛ ህይወት ውስጥ በተለይ ለእኔ በጣም ቅርብ የሆኑ እነ ፋፊ ኑ ስላቸው የሚመጡ፣ ቁጭ በሉ ስላቸው ቁጭ የሚሉ፣ ከኔ ጋር አብረው የሚያነጉ፣ በአገልግሎት የሚደግፉኝ፣ መከፋቴን ቀድመው አውቀው መጥቶ የሚያወሩኝ እነ ኮከበ ሰማይ ኮከብ፣ በተለይ ኮከብ በጣም በቃ የምትገርም ሰው ናት። ሌሎቹም ሁሉም የሚገርሙ ሰዎች ናቸው። እነ ህይወት፣ እነ ራኪ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል account፣ ምናልባት ስማችሁን በአጋጣሚ ያላነሳኋችሁ በስህተት ማለት ነው፣ በአጋጣሚ ያላነሳኋችሁ ሰዎች ካላችሁ በውስጤ እንዳላችሁ እንድታውቁት እወዳለሁ። Challenge አስጀምራችሁ እንዲህ እንዲሆን ያደረጋችሁ የጠንበለሉ እህት የሚላለ ስማቸው በጣም ነው የሚያስቀኝ እና ሁሉም እግዚአብሔር ከሁላችሁ ጋር ይሁን። ያላነሷችሁን በውስጥ ትጽፉልኛላችሁ እና እናንተን ደግሞ እኔው ራሴ live ላይ አንድ በአንድ ስማችሁን እሄድበታለሁ እና ስለነበረን ጊዜ እናመሰግናለን። እንደዚህ በማውራታችን ነገ ሶፊ አልከራከረውም ማለት አይደለም። ሃይማኖታዊ ውይይት ላይ ስንመጣ አላወራውም ማለት አይደለም፣ አልሞግተውም ማለት አይደለም፣ እሱም አይሞግተኝም ማለት አይደለም። እነ ወይዘሮ ጥዶ ዘለል ስማቸው በጣም ነው የሚያስቀው። ሶፊ፣ ማንን ትተህ ማንን እንደምጠራ ግራ እስኪገባ ድረስ ነው። እና ስለማንኛውም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ወንድማችን ባሮክም በዚህ አጋጣሚ ባለህበት ቦታ እግዚአብሔር አምላክ ይጠብቅህ። እግዚአብሔር አምላክ ደግሞ ለቤትህ ለልጆች እንዲያበቃ ምኞቴ ነው። ደግሞ አንዳለች መንፈስ ቅዱስ የራቃት ሲንደሬላ የምትባል እህት አለችኝ። እሷንም መንፈስ ቅዱስ እንዲቀርባት ምኞቴ ነው። እኔ ያልጠራኋቸውን ምናልባት ተሜ የሚጠራቸው ካሉ ደግሞ ይቀጥላል። ስለነበረን ሰዓት አመሰግናለሁ።
አዎ፣ እድል ብትሰጠኝ ሶፊዬ ድንገት።
ቆይ ልደትም እንዳትወጣ ግን ያው ፈለገም በዚህ በኦርቶዶክሳዊ ወጣት በሚለው ገብቷል። ልደት እና እሺ ይቀጥል።
በዚህ አጋጣሚ ልደትዬ ቀደምከኝ። በጣም ድንቅ ነገርን ሲያደርጉ የነበሩ፣ ስከፋ እንዳልከፋባቸው፣ ከሚዲያ ላይ ስጠፋ ደግሞ almost እንኳን ምግብ እንኳን አጥቼ እንኳን የጠፋው የሚመስላቸው በጣም የሚሳሱልኝ ድንቅ እህቶች አሉኝ እና በጣም ድንቅ እህቶች ከእግዚአብሔር የተሰጡኝ፣ እስከ ጥግ ድረስ የሚወዱኝ፣ እስከ ጥግ ድረስ
አድርግልኝና እህቴ አለም
ላውራ። Mute አድርገው ልደትን።
እሷን
አይ ከደበረም ይደብርህ።
በጣም መልካም ሰው ናት።
ቆይ እሺ፣ ቆይ ላወራ ቆይ። እና በጣም ነው የምወዳቸው። የመጀመሪያ በጣም ማመሰግነው ሊና፣ ህይወት፣ ፉርቱና፣ ፍቅር፣ ራኪዬ፣ መቅዲ፣ የፓስተሪ ጋዜጠኛ ሰላምዬ ማለት ነው። እና በጣም በቃ አልፎ ተርፎ ዲያሪ ወይም ደግሞ ኤልሲ፣ ሁላችሁም ወንድሞችም አላችሁ እናንተ ሁላችሁንም በጣም ነው መወዳችሁ፣ በጣም ነው ማመሰግነው። ብዙ ስማችሁን አልጠራውም፣ ግን እናንተ እንዳትቀየሙኝ ስሜን አልጠራችሁኝም ብላችሁ እንትን እንዳትሉ፣ ሁሌም ከጎኔ ነው ያላችሁት። ኮከብ፣ ኔቨር፣ ዮሐና እናንተንም በጣም ነው መወዳችሁ፣ በጣም ነው ማከብራችሁ እና እግዚአብሔር አምላክ በእናንተ ዘንድ ሞገስ ሰጥቶኝ እኔን ለሚያስፈልገው ነገር ሁሉ በጣም ከውስጥ እየጻፋችሁልኝ አይዞ ተሙ፣ በርታ፣ ተረጋጋ።
በመዋል እንዳትረሳ ተሙዬ፣ እህቶች ብቻ ናቸው ወይ የሚልም ጥያቄ አለና ወንዶችም ካሉ።
አዎ እህቶች ብቻ ናቸው። ምን ነው ደበረ?
አይ እኔ አይደለሁም።
ወንድሞች አላችሁ ብያለሁ።
ከወንድሞችም ጨምር ብዬ እንዳትረሳ ነው።
አይ ሶፊ፣ ራስን እንደምንቆጥረ ነው። አንተን ነበር መጀመሪያ የተናገረው።
ኧረ እሱን ብቻ አይደለም፣ ወንድሞችም አላችሁ ብያለሁ።
ፀጉር ወደኋላ ሲረዝም፣ ኧረ ተው ሶፊ።
እና
አይ እኔ እንደዛ እንዳይሆን ብዬ ነው።
እና ለማንኛውም ወንድሞች አሉኝ፣ ራሳቸውን መግለጥ የማይፈልጉ አሉ። አሁን ለምሳሌ ያክል ቅዱስ አለ፣ ፍጽዬ አለ። ሌላ ስማቸው መጥራት እንድጠራቸው የማይፈልጉ ግን ጥግ ድረስ የምወዳቸው ወንድሞች አሉኝ እና እግዚአብሔር አምላክ ያክብርልን። ወዳችኋለሁ። ይህ ልል ነው ሶፊ።
ተሙ አንተ አንደኛ ነህ። ልንገርህ፣ እኔ በጣም ነው የምወድህ የማከብርህ፣ እግዚአብሔርን ነው የምልህ እና አንተ ወንድሜ በመሆንህ በጣም ደስተኛ ነኝ። እንዲሁም በጣም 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 እና
Thank you, my brother.
እንግዲህ አንዱ ያነሳው ነገር ልደት ወንድማችን ደምረው አንስቶ ነበረ እና በተለይም ደግሞ እስቲ ከዚህ አንጻር የአንተን አቋም ባቀው 2 ደቂቃ ከእንቅልፍ ብትሰጠንና መጽሐፍ ቅዱስ እንደሚናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት እንኖር ነበረ። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን አለና እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ጋር ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ይሄ የኤፌሶን ጸሐፊ እንደሚናገረው አንድ ነገር ነው አንተ መጠየቅ የፈለግኩትኝ። የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። አንድ ክርስቲያን ክርስቶስን አምኛለሁ የሚል ሰው ከእርሱ ጋር ተቀምጫለሁ ማለት ይችላል። ይሄ መጽሐፍ ቅዱስ እንደሚናገረው በሰማያዊ ስፍራ ተቀምጫለሁ ማለት ይችላል በምድር ሆኖ?
ሶፊ፣ ልደትሻ ከመቀጠሉ በፊት ፍቀዱልኝ፣ ትንሽ እዚህ ደግሞ ሌላ ቤት ውስጥ ሌላ ስብሰባ አለኝ።
ትሄዳለህ። ቆይ 2 ደቂቃ ብቻ ነው ዲያቆን፣ 2 ደቂቃ ብቻ ትሄዳለህ።
እሺ።
ልደትን ብቻ ይንገረንና ልደትንም ስለምለቀው።
ምን አልከኝ?
እሺ፣ አልሰማኸውም? ኤፌሶን ምዕራፍ 2 ያነበብኩትን።
2:8።
አዎ፣ ከ1 ጀምሮ አንብቤዋለሁ፣ ግን እኔ የፈለግኩት 8ን ሳይሆን ቁጥር 6 እና 7 ላይ ያለው ነው። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። አንተ ልደተ ቃል በክርስቶስ ኢየሱስ ያመንኩ ነኝ ብለህ ካልክ በሰማያዊ ስፍራ እንደተቀመጥክ ታምናለህ ወይ?
አምናለሁ። እንዴት ነው የሚለውን ግን አብራራለሁ።
እሺ።
እንደምታውቁት ከእግዚአብሔር ጋር ተጣልቶ የነበረው የሰው ልጅ ነው። እናም እግዚአብሔር ሊያድን የመጣው ሰውን ነው። እግዚአብሔር የሰው ልጅ ሊያድን ወደዚህ ዓለም በሚመጣ ሰዓት ላይ የእኛን ባህሪ የራሱ ባህሪ አድርጎ፣ okay፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር እንደሆነ፣ በስጋ የመጣው ደግሞ ወይም በስጋ የተወለደው ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ነው። ከእሷ በስጋ የተወለደው ያ አምላክ የሰውን ከኃጢአት በስተቀር፣ ዕብራውያን 4 ላይ እንደጻፈው ከቁጥር 15 ላይ፣ ከኃጢአት በስተቀር በነገሮች ሁሉ እኛን መስሎ እንደኛ ተፈትኖ ያለፈ በሰማያትም ያለ ሊቀ ካህናት ነው ያለው። እና ዛሬ በአብ ቀኝ የተቀመጠው የእኛን ባህሪ የእኛን ስጋ የነሳው ጌታ አምላክ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው ዛሬ በሰማያት በአብ ቀኝ የተቀመጠው። ልክ በዚህ በሐዋርያት ሥራ 7:57 ጀምሮ የእስጢፋኖስን ታሪክ እናውቃለን። የሰው ልጅንም በእግዚአብሔር ቀኝ ቆሞ አየው እንደሚል የሰው ልጅ የተባለው የአብ ልጅ የድንግል ማርያም ልጅ ጌታ አምላክ ኢየሱስ ክርስቶስ ነው። ስለዚህ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል ያለው የእኛን ባህሪ የያዘ፣ okay፣ የእኛን ባህሪ የያዘ፣ ከዛም በኋላ ደግሞ ስለ ሰው ልጆች ሞቶ ከዛ በከበረ ስጋ በአብ ቀኝ የተቀመጠ በባህሪ ከኛ ጋር በሰውነት consubstantial የሆነ ክርስቶስ የእኛን ባህሪ ይዞ በሰማያት እንደመቀመጡ ምን ተብሎ ተነገረልን? በሰማያት በሰማያዊ ስፍራ አስቀመጣችሁ ያለን የእኛን ባህሪ የነሳ አምላክ ዛሬ በእግዚአብሔር ቀኝ ያለው ፍጹም ሰው እንደሆነ ነው። ከዛ የተነሳ ከክርስቶስ ጋር ምን ተባልን ማለት ነው? Okay፣ ከእርሱ ጋር በሰማያዊ ስፍራ ተቀምጣችኋል አለ። በኋለኛው ዘመን ደግሞ ወደ እኛ በሚመጣ ሰዓት ላይ የተዋረደው ስጋ ያልተዋረደውን በሚለብስ ሰዓት ላይ የከበረውን ወይም ደግሞ glorified በሆነ body በትንሣኤ በምንነሳ ሰዓት ላይ ደግሞ ከእርሱ ጋር ለዘላለም ደግሞ እንኖራለን። ግን በጣም በሚገርም ሁኔታ ከሶስቱ አካል አንዱ ዛሬም በከበረው ስጋ በፍጹም ተዋህዶ ሰው የሆነው አምላክ በአብ ቀኝ ያለው የሰው ልጆችን ስጋ የራሱ ገንዘብ ያደረገ ጌታ አምላክ ኢየሱስ አልፋና ኦሜጋ ፊተኛውና ኋለኛው እንደመሆኑ ከእሱ አንጻር እኛም ተነግሮልናል። የእኛን ስጋ የለበሰ ክርስቶስ ኢየሱስ በአብ ቀኝ ስላለ ያ ባህሪ ደግሞ የሰውነቱ ባህሪ ከኛ የነሳው ስለሆነ ከእርሱ ጋር በሰማያዊ ስፍራ ተቀምጣችኋል ብሎ የነገረን እሱ ነው። በኋለኛውም ዘመን እንግዲህ ፍጻሜያችንም የሆነው ከእርሱ ከክርስቶስ ኢየሱስ ጋር ለዘላለም በሕያዊት በሆነች በኢየሩሳሌም ለዘላለም መኖር ነው እና የእርሱን መምጣት የተጠባበቅን መዳናችንን እየፈጸምን በንስሐ እየተመላለስን ከቅዱስ ሚስጥር ሳንርቅ ከኖርን ደግሞ መጨረሻችን የሚሆነው እኛም በከበረ ስጋ ከእርሱ ጋር ፍጻሜ በሌለው ሕይወት ውስጥ በዛ በሰማያዊው ዓለም ለዘላለም እስከ ዘላለም ድረስ መኖር ነው እና ይህንን ሕይወት ተስፋ አድርገን ነው ክርስቲያኖች የምንኖረው። ያ ተስፋ ደግሞ የታመነ ነው። ለምናምነው ለእኛ ደግሞ ይህን ተስፋ እንደሚፈጽምልን እናምናለን። እኛ ደግሞ በፍርሃትና በመንቀጥቀጥ ሆነን መድኃናችንን እንፈጽማለን። ስለዚህ ያ ቃል የተነገረው ከዚህ አንጻር እንደሆነ ክርስቲያኖች ሁላችንም ኦርቶዶክሳውያን ልንረዳ ይገባል።
እኔ ግን የጠየኩ ልደት፣ አሁን በአብ ቀኝ ተቀምጫለሁ ብለህ መናገር ትችላለህ ወይ ነው?
ያን ቃል ተቀምጫለሁ ብዬ እንድናገር የሚያደርገኝ የኔን ባህሪ ወስዶ የሰው ልጆችን ባህሪ ይዞ በአብ ቀኝ የተቀመጠው ክርስቶስ ከእሱ አንጻር አዎ እኔም በክርስቶስ ኢየሱስ ወይም ደግሞ በሰማያዊ ስፍራ ተቀምጫለሁ ብዬ የምናገረው የኔን ባህሪ ነስቶ በአብ ቀኝ የተቀመጠውን ክርስቶስን ምን ስለምን ነው? ስለማምን ነው ማለት ነው።
እኮ አሁን በአብ ቀኝ ነህ፣ በስጋ ሆነ እዚህ ኢትዮጵያ ሆነህ አሁን እዚህ ቤላ አካባቢ እየኖርክ በአብ ቀኝ ነኝ ማለት ይቻላል ወይ ነው?
በስጋ አሁንም ያለሁት በምድር ላይ ነው። እኔ ያለሁት አሁንም በዚህ ዓለም ያለሁት በስጋ ነፍስና ስጋ እንደተዋሃደ በምድር ላይ ነው ያለው። ታዲያ ግን ለምንድን ነው ይሄንን ቃል ሐዋርያው ጳውሎስ የተናገረው ከተባለ ከሶስቱ አካል አንዱ የእኛን ባህሪ ነስቶ የከበረ ስጋችንን ወይንም ደግሞ የእኛን ስጋ አክብሮ ከፍ አድርጎ በአብ ቀኝ ስላስቀመጠው ከእሱ አንጻር ሐዋርያው ጳውሎስ የተናገረው ነው እንጂ ሁላችንም ያለ ነው በምድር ነው ያለነው። ሩጫቸውን እንኳን የፈጸሙት እነዛ የክርስቶስን መምጣት የሚጠባበቁ ናቸው። እንኳን እኔ ሩጫውን ጨርሶ የሄደው ጳውሎስ እንኳን ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ በአብ ቀኝ አይደለም፣ በክርስቶስ ቀኝ አይደለም። ምክንያቱም ክርስቶስ በዚህ በአንደኛ ቆላስይስ፣ ይቅርታ አንደኛ ቆላስይስ አልኩ፣ በጣም ይቅርታ፣ ተሰሎንቄ ይምታቱብኛል። ተሰሎንቄ ምዕራፍ 4 ከቁጥር 15 ስትሉ ከእርሱ ጋር ያሉትን ደግሞ እግዚአብሔር ከክርስቶስ ጋር ያመጣቸዋል እንዳለ እነዚያ የከበረውን ስጋ ያልያዙት በከበረ ስጋ ተነስተው ከክርስቶስ ኢየሱስ ጋር እስኪያደርጉ ድረስ ሁሉም ተስፋቸው በዚያ ቦታ ላይ መቀመጥ ነው። ግን ተቀምጣችኋል ተብሎ የተነገረልን መከራ ስቃያችንን ወስዶ ልክ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ማለት ክርስቶስ ፍጹም ኃጢአተኛ ነው ማለት አይደለም። ኃጢአት ያላወቀውን ስለኛ ኃጢአት አደረገው እንዳለ የእኛን ስጋ የያዘው ክርስቶስ በአብ ቀኝ እንደመቀመጡ እኛም ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል የተባለው የያዘው የአብርሃምን የመላእክትን ዘር ሳይሆን የአብርሃምን ዘር ነው። የአብርሃም ዘር ደግሞ የአዳም ዘር ነው እና ደግሞ የእኛን ስጋ ይዞ በሰማያዊ ስፍራ እንደመቀመጡ የተነገረልን ነው ማለት ነው።
ጥሩ ወንድማችን ሙለታም እንኳን ደህና መጣህ።
ሰላም ብያለሁ ሶፊ፣ ሁላችሁም ሰላም ብያለሁ። የተወሰነ ነገር ሰምቻለሁ። በሆነው ነገርም ደስተኛ ነኝ። ነገርየውን በጥልቀት በትክክል በእርግጥ ባላውቀውም ሰላም
አዲዬ ሶፊ
በጣም
ፓስተር
ገብቻለሁ።
ተሙዬ ገብተሃል።
አዎ ያው ልደትም የተወሰነ ብሏል።
ፓስተር
ሲሶዬ ሰላም ብያለሁ። ነቢይ ሲሶ፣ ሙለታ አለሙ፣ ቀሲስ አዲስ ያገኘኋቸው ናቸውና prophet ሰላም ብያለሁ። በዚህ አጋጣሚ ወንጌል ማለት ይሄ መሆኑን የተወሰነ ሰዎች እንዲረዱ ትፈልጋለሁ። ለምሳሌ ያክል እኛ ኦርቶዶክሳውያን ነን። እኔም ልደትም
በመሀል ገብተህ እያወራህ ኦርቶዶክሳውያን ምናምን ትላለህ።
ቆይ አንድ ጊዜ ቆይ ላውራ፣ ቆይ አንድ ጊዜ እና እኛ ኦርቶዶክሳውያን ነን።
እሺ፣ አውራ አውራ። አይ እኔ እያወራሁ ገብተህ አንተ ኦርቶዶክሳውያን እንደዚህ ምናምን ስትል እኔ ሰላም ልትል መስሎኝ ነው።
አንድ ጊዜ ቆይ
ጥሩ አይደለም፣ ንቀትም ነው። ተመስገን። Anyways ቀጥል፣ ችግር የለም።
እና የትምህርት ልዩነት የለንም። ልደት ቢያጠፋ ሮጬ እግሩ ስር ተደፍቼ ይቅርታ እለዋለሁ። ፈለገ ቢያጠፋም እኔ ሄጄ እግሩ ስር ወድቄ ይቅርታ ጠይቀዋለሁ። እና ለምን ቢባል ትህትናንም ፍቅርንም ሁሉ ነገርንም የተማርንባት ድንቅ ቤተክርስቲያን አለችን እና ቤተ እምነት አለችን። ተለያይተን አንቀርም እኛ ኦርቶዶክሳውያን። ፕሮቴስታንት ዓለም ላይ ግን ስትመጣ ግን ያው እንደተለመደው ቢለያዩ ትምህርታቸው የተበታተነ ስለሆነ ሊስማሙ
የት ነው ወዴት ነው ፕሮቴስታንት ጋር ምን ያደረሰ?
ቆይ አንድ ጊዜ እስኪ እና
በየት በየት መጥቶ ነው ደግሞ እዛ ጋር ሄድከው?
አይስማሙ አስማሚ የሚመስሉ ድንገት
ያውራ፣ ዝም በለው ያውራ፣ እስኪ አውራ እስኪ ሂድ።
እስቲ አይ ተምዬ ምን ከዚህኛው topic ባንወጣ አይሻልም?
ሂድ።
ተሙ?
ከየት ወዴት ርዕስ ገባ? ተመስገን ተኝቶ ነቅቶ ነው መሰለኝ።
ተመስገን መናገር መቻል እውቀት አይደለም።
ተሙ ባይሆን እንጠይቀው። አሁን በአብ ቀኝ እስማማለሁ ካለ እስቲችን ምዕራፍ ደግሞ እንዴት ይህንን ብላ ቤተክርስቲያን ታስተምራለች ወይ? ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሁን ወንድማችን ያነሳውን እሱን እንዳናወራ ከሆነ ተሙዬ ቆይ እሱን እንጠይቀው በደንብ። እኔ ቀጥዬ ፓስተር እየቅርታ ይህንን ቁጥር 10ን ያብራራልን።
አይ እኔ ተመስገን መሀል ላይ ገብቶ እንትን ስላለ ነው እንጂ እያወራው እኮ ነበረ።
የሚያወራው ወንድሜ
እሺ በሉ።
አዎ ሙለታዬ ቆይ ለመሰለ interrupt እንዳይሆን እቀድምሃለሁ መሰለኝ።
ገብቶሃል ምን ልል እንደፈለኩና ልደትዬ አንዳንድ ጊዜ እንደ እርግብም የዋህ እንደ እባብም ብልህ ሁን ነው የሚለው መጽሐፉና ቀጥል ልደት።
ልደት አንተ ከመቀጠል በፊት የሶፊ እንደው በጌታ ፍቅር በጣም ወዳችኋለሁ ሁላችሁንም እና እኔ እንትን ልበል የሆነ ነገር ብዬ ልሰናበት አንዴ። ሁላችሁንም እወዳችኋለሁ። ሙለታም በጣም ከብዙ ጊዜ በኋላ ስላየው በጣም ደስ ብሎኛል። እንኳን ለአዲሱ ዓመት አደረሰ እና ልትም ተሙዬም ቅድም ሰዎች ሲያመሰግኑ ነበር። ሶፊ ይህችን ብቻ ደስተኝና በቃ እኔ ልሰናበትና እንትን ልበል። ከሁሉ በፊት ያው ተሙና ልደት እጅግ በጣም ወዳችሁ ወንድሞቼ ናችሁ። እጅግ በጣም ነው ማከብራችሁ እና ከሁሉ በላይ ደግሞ ላመሰግናችሁ ወዳለሁ። ሶፊንም እንደዛው። ከዛ በመቀጠል በቲክታክ platform ላይ ያላችሁ ሁላችሁም ክርስቲያኖች ወንድሞች ሁላችሁንም እጅግ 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 በጣም ነው ማመሰግናችሁ። ሁላችሁንም በጣም ነው ማመሰግናችሁ። በጣም ነው ማከብራችሁ። I know ሁላችሁም እንደምወዳችሁ ታውቃላችሁ እና እግዚአብሔር ያክብርልኝ። ከዚህ በኋላ አዲስ ምዕራፍ ነው እና እንደ እግዚአብሔር መልካም ፈቃድ ሁላችንም በፍቅር በመዋደድ በመከባበር ነገሮችን እንድንቀጥል በልዑል እግዚአብሔር ስም ጠይቃለሁ። ፓስተር ካስሽንም እንደው ስላየው በጣም ደስ ብሎኛል። በዚህ አጋጣሚ በጣም ወደው ወንድማችን ነው እና ሶፊዬ በቃ ቀጥሉ፣ ወዳችኋለሁ። ጌታ ከእናንተ ጋር ይሁን። ደህና አደሩ።
ወደ ልትሄድ ነው ፈለገ?
እኔ ብዙ የምሄድበት ቦታ አለ።
አገልግሎት እዚህ አለ አይደል? እንደዚህም ግን ያው አሁን ዜድም እኮ እንዴት ነህ ሊሉ ሲመጡ እንዴት ነው የምትሄደው ብዬ ነው። At least ሰላም ብልሃቸዋል።
አይደለም
እነሱ እንኳን መልሰው ሰላም እኛ የምንወድሃለን እስኪሉ እንኳን አታገስም።
ሶፊ ቆይ፣ አይደለም። አይ እውነት እውነት ሁሉንም እኔ አሁን እኮ ሁሉንም ሰላም ስል ምናምን ሰዓት እንዳልገል ብዬ ነው። ሶፊ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። በዚህ አጋጣሚ እዩ ዘማርያም
እኮ ፓስተር ካሳሁንም እኮ ሰላም ሊልህ እኮ ነው።
እሺ፣ comment ላይ አንድ ነገር ስላየው ነው። እዩ ዘማርያም እንግዲህ ወንድማችን እጅግ በጣም በክርስቶስ ፍቅር ወድሃለሁ፣ ተወዳጅ ወንድማችን ምናልባት እንግዲህ ያጠፋነው ነገር ደግሞ ካለ ከአንተም ጋር እንግዲህ በውስጥ እንወቃቀሳለን። እኔ ያው እንግዲህ ካስቀየምኳችሁ ሁላችሁንም በጣም ይቅርታ። ፓስተር ካስዬ ስላገኘው በጣም ደስ ብሎኛል።
ፈለገዬ እንዴት ነህ? ሁሉ ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን።
ሶፊዬ፣ ልደቴ፣ ደሜ፣ ሙለታ እንዲሁም Prophet ተሜ፣ ዜድም እንዲሁም እዚህ ውስጥ ያላችሁ 2000 ምናምን ሰዎች ጸጋ ይብዛላችሁ። እንኳን አደረሳችሁ። Thank you so much።
አሜን አሜን።
ፓስተር ሰላም።
ፓስተር ካስሽ ስለመጣ በጣም ደስ ብሎኛል። ሶፊ ስለ እውነት በቁም ነገር ያው እዚህ family ለሆነ ጉዳይ እየጠበቁኝ ስለሆነ ነው እናወራቸው ነገሮች አሉና ለዛ ነው። እወዳችኋለሁ።
ተኙም እንዴ?
ልደትና ተሙ
ሌሊት 5 ሰዓት እናንተ
እኔ ግን
ነገ ፕሮግራም አለን።
አንተ ታገለግላለህ ብዬ ነበር እኔ የገባሁትን አሁን ዛሬ።
እህ ፈለገ ያገለግላል ምናምን ስባል ነው እኔ አሁን ፓስተር ሶፊ ነግሮኝ ነው፣ ፈለገ ያገለግላል ሲለኝ ነው እኔ አሁን ጸጋ ልካፈል የመጣሁት።
አይ እኔ የተሙ ታናሽ ነኝ። ተሙ ባለበት ምንም የምናገረው ንግግር የለም። ፀሐይ ባለበት ባትሪ አያበራም እና ተሙ ስላለ ተሙ እ?
አልገባኝም። አልገባኝም። እኔ እኮ ምዕመን ነኝ። አንተ ዲያቆን ነህ።
አይ apostle ኡ አንተ ነህ፣ እሱ prophet ነው።
ኧረ እኔ አልክ ፓስተር ይሁንሽ።
እወዳችኋለሁ። ኡፍ፣ ጌታን በጣም ነው የምወዳችሁ። ተሙ ደህና አደሩ።
አሞኛል።
በቃ
ሰላም ደር ፈለገ።
እዩ ዘማርያምም
ደሜም እወዳለሁ።
እዩ ዘማርያምም እኔም ይቅርታ እያለህ ነው።
በቃ ተባረክ።
አዎ አይ ችግር የለውም። እዩ ውስጥም ስለሚያወራ ችግር የለውም።
ህሊናዬ ብዬ
እዩዬ እናመሰግናለን።